እንደገና ለፍርሃትና ለባርነት መንፈስ አልተቀበላችሁምና ካለ በኋላ ቁጥር 16 ሮሜ 8:16 የእግዚአብሔር ልጆች መሆናችንን ይላል። የእግዚአብሔር ልጅ መሆኔን ያወቅኩበት እኔም ሆንኩ በሚሊዮን የሚቆጠሩ አማኞች ጴንጤዎች ወገኖች ያወቁት የእግዚአብሔር ልጆች መሆናችንን ፓስተሩ ይመሰክርላችኋል አይደለም ያለን። በመጀመሪያ አገልጋዮቹ ሽማግሌዎቹ ይመሰክሩላችኋል አይደለም ብሎ ያለን። በመጀመሪያ የእግዚአብሔር ልጆች መሆናችንን ያ መንፈስ የቱ በዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 14፣ 15 እና 16 ላይ ቅድም ያነበብነው እናንተ ግን በውስጣችሁ ስለሚሆን ታውቁታላችሁ ያለው ማለት ነው። ያ መንፈስ የሥላሴ ሶስተኛው አካል የሆነው ጌታ መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ ማለት ነው። ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ምን መሆናችንን? የእግዚአብሔር ልጆች መሆናችንን። ምን ብሎ ነው የሚመሰክረው? የእግዚአብሔር ልጆች እንደሆንን ይመሰክራል። ራሱ መንፈስ ቅዱስ በሰው ውስጥ ራሱ ይመሰክራል። ከዛስ ልጆች ከሆንን ወራሾች መሆናችንን እርግጠኞች አይደለንም አይልም የእግዚአብሔር ቃል። ልጆች ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን። እርግጥ ነው የሚናገረው ማለት ነው። ስለዚህ አሁን የእግዚአብሔር ልጅ መሆኔን በመንፈስ ቅዱስ በቃሉ ብርሃን መሰከረልኝ ማለት ነው ጌታ። ዝም ብሎ በጨበጣ በፉከራ በሽለላ በቀረርቶ አይደለም የምናገረው። የእግዚአብሔር ልጅ ነኝ አሁን ምንም ጥርጥር የለውም። ኤርሚያስ አንተ አሁን የእግዚአብሔር ልጅ ነህ ብለው ይላሉ። አዎ የእግዚአብሔር ልጅ ነኝ። እንዴት የእግዚአብሔር ልጅ ሆንክ? ኢየሱስ ክርስቶስን የሕይወቴ አዳኝ፣ ቤዛ፣ መድኃኒት አድርጌ ወድጄና ፈቅጄ ስቀበለው በልቤ ውስጥ እሱ እንዲገባ ስፈቅድለት ሕይወቴን እንካ ዘላለሜን እንካ ብዬ ስሰጠው እሱ በእኔ ውስጥ ገብቷል። እንደገባ ያረጋገጥኩትኝ ምንድን ነው ብለህ ብትለኝ በዘመኔ ሁሉ አይቼ የማላቀው መዳንን፣ ሰላምን፣ እረፍትን፣ የዘላለም ተስፋን በመንፈስ ቅዱስ በውስጤ ለካ ጌታ አድርጎታል ማለት ነው። ስለዚህ ልጆች ከሆንን ወራሾች ነን ይላል። ለዚህ ነው ማንም ጴንጤ አሁን ከኔ ጀምረህ ብትጠይቀው የእግዚአብሔር ልጅ ነህ ብለህ ብትለው ያመኑቱ አዎ ይላሉ። የእግዚአብሔር ልጅ ነህ? አዎ። አሁን ብትሞት መንግስተ ሰማያት ትገባለህ ብለህ ብትለው እኔ እንጃ እሱን አላቅም የሚል ማንም የለም። ዳጊን፣ ሊያን፣ ብሩኬን፣ አሞፅን፣ ጸገነትን፣ ቤዚን፣ እላይም ወንድሜን ጌርሳምን ብጠይቀው ሌሎችን ብጠይቃቸው አይ እርግጠኛ አይደለም እሱ ላይ አምነው አለው ክርስቶስን ግን እርግጠኛ አይደለሁም ብለው አይሉ። ለምንድነው እርግጠኛ አይደለንም ብለው የማይሉት? እርግጠኛ የሚያደርገን የአምላክ ቃልና የቃሉ ባለቤት ነቢያቱና ሐዋርያቱን ያጻፈ ጌታ መንፈስ ቅዱስ ስለ ኢየሱስ ክርስቶስ እውነቱን እንድናውቅ ለሕይወት የሚሆን ንስሐን የሰጠን በስሙም በማመን የሚገኘው ንስሐና የኃጢአት ይቅርታን እንድናገኝ ከዘላለምም ጥፋት እንድንድን የረዳን ወደ ኢየሱስ ክርስቶስ እንድንመለስ ወደ እውነት ሁሉ እንድንመለስ የረዳን የመራን አሁንም እየመራን ያለ የልዑል እግዚአብሔር መንፈስ ጌታ እግዚአብሔር መንፈስ ቅዱስ በእኔ ውስጥ አለ። ስለዚህ እግዚአብሔር ልጁ ነኝ። አሁን ብሞት ነፍሴ በእሳት ባህር አትጣልም። ለምን? ጌታዬ እንደተናገረ ትንሣኤና ሕይወት እኔ ነኝ። በዮሐንስ 14 ማነው 11 25 ላይ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያውም የሆነ ለዘላለም አይሞትም ብሏል። በቃ ስለዚህ ኤርሚያስ እንደሚጠበቅበት በኢየሱስ ክርስቶስ ማመን ነበር። አሁን አምኛለሁ። ቀጥሎም እንደሚጠበቅበት ይሄንኑ እምነቴን ይዤ ሞቴን ነው የምጠባበቀው። አምኜ ድብ እንላለሁ ማለት ነው። እሞታለሁ። የሞቴ ቀን ሲመጣ እሞታለሁ። ዘመኔ ከዚህ ምድር ላይ የህይወት እስትንፋሴ ልክ ሲያበቃ ጌታ በቃ ብሎ ሲል ሲያበቃ ያኔ ወደ አባቴ እሰበሰባለሁ። እስከዛስ ታምኖ መኖር አምኖስ መሞት በቃ ይሄንን እውነት ይሄንን ተስፋ ይሄንን ህይወት የሰጠን እግዚአብሔር ለዘላለም ስሙ የተቀደሰ ይሁን። ስለዚህ የእኛ ኢየሱስ ክርስቶስ ከባህሪ አባቱ ከእግዚአብሔር አብ ቅድመ ዓለም የተወለደ ድኅረ ዓለም ከቅድስት ድንግል ማርያም ሰው ሆኖ በቤተልሔም በይሁዳ ምድር የተወለደ ለሰው ልጆች በደልና ኃጢአት ቀራንዮ መስቀል ላይ የሁላችንን በደልና ኃጢአት ይዞ የሞተልን፣ የተቀጣልን፣ ቅጣታችንን እሱ ተቀጥቶልን፣ ሞታችንን እሱ ሞቶልን፣ የእሱን ሕይወት ግን ለእኛ የሰጠን የዘላለም አምላክ፣ የምድር ዳርቻዎች ሁሉ ፈጣሪ የሆነ፣ ከአብና ከመንፈስ ቅዱስ ጋር ባለመቀዳደም ባለመበላለጥ በመለኮቱ በአገዛዙ በስልጣኑ በባህሪው አንድ የሆነ ትክክል የሆነ፣ እኛን ለማዳን ግን ሰው ሆኖ ከቅድስት ድንግል ማርያም የተወለደውን የሰማይ የምድር ፈጣሪ ልዑል እግዚአብሔር ወልድን ከአብና ከመንፈስ ቅዱስ ጋር የምናመልክ ነን፣ የምናምን የምናመልክ ነን ወንጌላውያን አማኞች። ወንድሜ ይሄ ነው ያለው። የምጠይቀው ካለ ጥያቄ ልመልስልህ እችላለሁ።
እሺ፣ አሁን እንግዲህ ወንጌላውያን አማኞች ነን ብለሃል። እስካሁን ጥሩ ነው። ያው የወንጌላውያን አማኝ ከሆናችሁ በእንትን ስለምን በዚህ በጽላት ጽላትን መች ታመልካላችሁ? እናንተ ኢየሱስ በጽላት አይመለክም።
በታቦት ማለት ነው ጽላት ብለህ ስትል?
ጽላትን ትነቅፋላችሁ። ለምንድን ነው ጽላትን የምትነቅፉበት ምክንያቱ ምንድን ነው?
እሰይ ጥሩ ነው። እሺ እግዚአብሔር ይስጥልን። ጥሩ ጥያቄ ነው። ታቦት ወይም ጽላት። ታቦት አራት ማዕዘን ያለው ሳጥን የሆነ ነው የመጽሐፍ ቅዱሱ። ጽላቶቹ ደግሞ ሁለት የድንጋይ ጽላቶች ጌታ ለሙሴ ጠርቦ ጽፎ የሰጠው የእግዚአብሔር ጽሕፈት የነበረባቸው እነዚህ ናቸው። እነዚህ ላይ ሕጉ ተጽፏል፣ የብሉይ ኪዳኑ ማለት ነው። እነዚህ አብረው በታቦት ውስጥ እዚህ ውስጥ ይገባሉ። ያ ስለዚህ አሁን በጽላት አታምኑም ብለህ ስትል ጽላት እኛ ሀገር ላይ ኢትዮጵያ ውስጥ የለም ሲጀምር ማለት ነው። እውነተኛው ታቦትም ኢትዮጵያ ውስጥ የለም። እውነተኛው ጽላትም ኢትዮጵያ ውስጥ የለም። ይሄ
ቆይ ቆይ፣ እንደሱ የለም ሳይሆን የለም የሚለው አያስማማንም። የለም አትበል፣ የለም አትበል።
የለም እኔ የለም ነው ጥያቄ
ኦሪት ዘጸአት ላይ ማንበብ ትችላለህ።
እኮ እሱን እኮ ልነግርህ ነው። አሁን እሱን ልነግርህ ነው።
የለም እሱ እኮ አያስማማንም።
ቆይ እሱን ልነግርህ ነው። ልመጣ እኮ ነው። የለም ብዬ ስል ታዲያ የቱ ነው ያለው ብለህ ካልከኝ እኛ አለ ብለን የምንለውን ልንገርህ። ጴንጤዎች አለ ብለን የምንናገረው ወይ ደግሞ ነበረ አሁን አለ ሳይሆን ነበረ አሁን ግን የለም ብለን የምንናገረው ማለት ነው። የትኛውን ነው? ቅድም የጠቀስከው ዘጸአት መጽሐፍ ምዕራፍ 25 ላይ ያለው ማለት ነው። 25 ከቁጥር 10 ጀምሮ የተጻፈው የእግዚአብሔር የቃል ኪዳኑ ታቦት፣ okay፣ እርዝመቱ 2 ክንድ፣ ቁመቱ 1 ክንድ፣ ወርዱ 1 ክንድ ተኩል የሆነ፣ በወርቅ የተለበጠ፣ ከግራር እንጨት የተሰራ፣ በውስጥና በውጭ በወርቅ የተለበጠ፣ የስርየት መክደኛ ያለው፣ ሁለቱ የድንጋይ ጽላቶችን እዚህ ውስጥ የሚያኖረው ያ ታቦት በነቢዩ ሙሴ በኩል፣ ነቢዩ ሙሴ በሱ ዘመን ነው የነበረው። ከሱ ዘመን ጀምሮ እስከ ባቢሎን ምርኮ ዘመን ድረስ ለብዙ ሺህ ዓመታት ወይ ደግሞ ለብዙ መቶ ዓመታቶች ወይ በሺዎች የሚቆጠሩ ዓመታት ላይ ነበረ ማለት ነው። ይሄ ታቦት ከሙሴ እስከ ባቢሎን የት ነበር የነበረው? ኢትዮጵያ ውስጥ አይደለም፣ እስራኤል። Okay። ይሄ ታቦት በእስራኤል ከነቢዩ ሙሴ እስከ ባቢሎን ምርኮ ዘመን ድረስ፣ ይሁዳ እስከተማረከችበት፣ ኢየሩሳሌም እስከፈረሰችበት፣ ቤተ መቅደሱ እስከፈረሰበት ዘመን ድረስ የት ነበረ የነበረው? በእስራኤል፣ ያውም የት በኋላ ማለት ነው ኢየሩሳሌም ነበረ።
አሁን ጥያቄን አልተረዳኝም።
No፣ አይ ነበረ ታቦቱ ማለት ተረድቻለሁ። ይሄ ታቦት እኛ እንደነበረ
እኔ ስላኗኗሩ እኮ አይደለም የጠየኩ፣ በወንጌላውያን አማኝ ነን እያልከኝ እኮ ነው። በወንጌሉ የምታምኑ ከሆነ ይሄን ቃል ቀጥታ መቀበል አለብህ።
እኮ ወንጌላውያን አማኝ ነን እኮ ወንጌላውያን አማኝ ስለሆነ ይሄ ታቦት ነበረ እኮ ነው ብዬ የምልህ። አሁን አለ ወይ ብለህ ብትለኝ እዚህ ጋ ይኸውልህ፣ አሁን እኛ የምናምነውን እኮ ልነግርህ ነው። እኛ የምናምነውን እኮ ልነግርህ ነው። እኛ የወንጌላውያን ቆይ አድምጠኝ፣ እሱን እኮ ልመጣልህ ነው።
አሁንም አለ እኮ፣ አሁንም አለ።
እኛ የወንጌላውያን አማኞች የወንጌላውያን በሙሉ ጴንጤዎች በሙሉ እዚህ የምናገረው ይኸው በሙሉ እየሰሙ ማለት ነው። እኛ የወንጌላውያን አማኞች ከዘመነ ሙሴ እስከ ዘመነ ባቢሎን ምርኮ ዘመን ድረስ በኢየሩሳሌም በኋላ በኢየሩሳሌም ማለት ነው። ከዛ በፊት ግን ደግሞ በየድንኳን ውስጥ የነበረ የእግዚአብሔር የቃል ኪዳኑ ታቦት ጽላቱ ያለበት የእግዚአብሔርም ክብር በላዩ ላይ የነበረበት ታቦት እስራኤል ነበራት። እስራኤል ነው፣ ኢትዮጵያ አላልኩም። እስራኤላውያን ነበራቸው፣ የእግዚአብሔር ሕዝብ ማለት ነው። ያ ታቦት አሁን አለ ወይ ብለህ ብትል የለም። የቱ ታቦት? ይሄ ታቦት ሳይኖር በፊት ግን እንዳለ ታምናላችሁ ወይ? ይሄው የእግዚአብሔር ቃል ስለሚነግረን ከዘጸአት ጀምሬ አንድ ማዕት ላሳይ እችላለሁ። እንደነበረ ይነግረናል። አሁን ግን የለም። አሁን የለም። እስራኤላውያኖቹ አሁን ታቦት የላቸውም። አሁን ቤተ መቅደስ የላቸውም። ላሳየህ አንድ አፍታ ከፈለክ። ስለዚህ አሁን እኛ መጽሐፉ የሚነግረንን የወንጌላውያን አማኞች ነን ብለን ስንል መጽሐፉ የሚነግረንን እውነት ነው እየተናገርን ያለ ነው ማለት ነው ወንድምዬ። ከዛ አሁን የእናንተ አለ ብለህ የምትለውን እሱኛውን በኋላ ትነግረናለህና ለምን እንደማናምን እግረ መንገዴን እየነገርኩ ስለሆነ ማለት ነው። Okay። ስለዚህ ኢየሩሳሌም አንዴ አንዴ ይኸው በመረጃ ላሳየህ። Okay እሺ፣ okay ወንድማችን ይኸው እንደዚህ ላሳይህ። ይሄ ስዕል ይታያል ማለት ስዕል አልኩኝ። አዎ ይሄ ፎቶ ይታያል ወንድማችን?
Okay።
ይታያል አይደል? ይሄ አሁን ያለችዋ እስራኤል አሁን ያለችዋ እስራኤል ኢየሩሳሌም ማለት ነው።
ይታያል። አዎ ይታያል።
ኢየሩሳሌም የእግዚአብሔር ቤተ መቅደስ ቆሞበት የነበረው ታቦቱም የነበረው ካህናቱም የነበሩት እዚህ ቦታ ላይ ነበር። አሁን ይሄ የምታየው መስጊድ ነው። መስጊድ ነው። ይሄ ቦታ ነው የተቀደሰ ቦታ ተብሎ የሚባለው ማለት ነው። እዚህ ቦታ ላይ በጌታችን በኢየሱስ ክርስቶስም ዘመን ቤተ መቅደስ ነበር። ያኔ በዛ ቤተ መቅደስ ውስጥ ታቦት አልነበረም። ከዛ በፊት ግን የሰለሞን ቤተ መቅደስ እዚህ ጋር ነው የተሰራው። ዳዊትም መገናኛይቱ እንኳን ደብተራ ኦሪትን አምጥቶ እዚህ ጋር ነው የተከለው። ከዛ ልጁ ሰለሞን በኋላ ደግሞ ቤተ መቅደሱን ሰራ ማለት ነው። የእግዚአብሔር የቃል ኪዳኑ ታቦት እኛ ጴንጤዎች የምናምነው እዚህ ጋር ባለው በእግዚአብሔር ቤተ መቅደስ ውስጥ ነበረ። ከዛሬ 2500 ዓመት በፊት ነበረ። ልብ በሉ። የእግዚአብሔር የቃል ኪዳኑ ታቦት ከዛሬ 2500 ዓመት በፊት ነበረ። የት? እዚህ ቦታ ማለት ነው። አሁንስ የለም። ታቦቱ የሚኖርበት ቤተ መቅደሱም ራሱ የለም። ይኸው እንደምታዩት መስጊድ ነው ያለበት። እግዚአብሔር ተቆጣ በሕዝቡ ላይ፣ የእግሬ መረገጫ ብሎ ያለውን ይሄንን ቅዱሱን ቦታ አሳልፎ ሰጠው። ስለዚህ አሁን የእስራኤል ሕዝብ ይሄ አሁን እስራኤላውያን ናቸው እዚህ የምታዩቸው፣ አረቦችም ተቀላቅለው ቢኖሩበትም ግን እስራኤላውያን ናቸው። በእነሱ ግዛት ውስጥ ነው ያለው፣ የእነሱ መንግስት ነው የሚያስተዳድረው። አሁን እስራኤላውያኑ ታቦት አላቸው የላቸውም? ካህናት ሌዋውያን አሏቸው ወይ የሏቸውም? ቤተ መቅደስ አላቸው ወይ የላቸውም? ለምን ጠፋ ብላችሁ ብትሉ እግዚአብሔር በቀደመው ኪዳን ውስጥ የነበረን የአገልግሎት ስርዓት ወደ አዲስ ኪዳን አላሸጋገረውም። Okay፣ እዚህ ብሉይ እና አዲስ የሚል ኪዳን ስላለ ስለዚህ ከብሉይ የነበረውን የአገልግሎትን ስርዓት ወደ አዲስ ኪዳን ፈጽሞ አላሸጋገረውም። በአዲስ ኪዳን ውስጥ ታቦት የሚባል የለም፣ ጽላት የለም፣ የበጎች የእንስሶች ደም ማቅረብ የለም፣ መስዋዕት ማለት ነው። ሊቀ ካህን አሁን አዲስ ኪዳን ላይ ከኢየሱስ ክርስቶስ በስተቀር ከሰዎች የሚሾም ሊቀ ካህን የለም። በየለም ነው የሚጨርሰው ታሪኩ ማለት ነው። ስለዚህ ታቦት አሁን እኛ የምናምነው ከዘጸአት መጽሐፍ ምዕራፍ 25 ሙሴ ከሰራው ከነቢዩ ሙሴ እስከ ዘመነ ባቢሎን ድረስ የነበረው ምርኮ ዘመን ድረስ የእግዚአብሔር ቃል ኪዳኑ ታቦት በኢየሩሳሌም በእስራኤል በኢየሩሳሌም ነበረ ብለን እናምናለን። አሁንስ የለም። እዛ ከሌለ ለዋናው ሕዝብ የተሰጠው ከሌለ የኢትዮጵያ ኦርቶዶክስ ከየት አመጣች ነው አሁን ጥያቄ።
አሁን መቀጠል ትችላለህ ወንድሜ።
እሺ፣ ያው መልሱ ዝሮ በቂ አይደል፣ አልተመለሰም። የለም በሚል ብቻ ነው የቋጨኸው ማለት ነው። ለምሳሌ እንግዲህ እግዚአብሔር ኢየሱስ ክርስቶስ እንከተለዋለን እናምነዋለን የምትሉት የተናገረው ቃል አለ። ኢየሱስ ክርስቶስ ትልቅ ቃል ማለት ነው።
ምን ብሎ ተናገረ? ምን ብሎ ተናገረ?
ኦሪትን ልሽር አልመጣሁም እ
እሺ፣ ማቴዎስ ላይ ተናገረው አይደል?
አዎ።
እሺ፣ በቆሎ ትምህርት ቤት በእናንተ ጋር አሁን ቤተ ክህነት ውስጥ ያው አብነት ትምህርት ቤት ስላላችሁ ስለ ንጉሥ ሰለሞንና ስለ ታቦቱ መምጣት ስለ ንግስት ሳባ ይተረካል አይደል? ታሪክ አለ፣ ቅኔም ሁሉ ጭምር አለ አይደል?
በደንብ እንጂ።
እሺ፣ ታምነዋለህ እሱን ታሪክ?
መጽሐፍ ቅዱስና ሁሉን አምነዋለሁ።
እሺ፣ ታቦቱ በሰለሞን ዘመነ መንግስት ነው አይደል ወደ ኢትዮጵያ የመጣው?
ብቻ የእናንተ መጽሐፍ ቅዱስ ሌላ እንዳይሆን እንጂ 61 እንዳይሆን።
No, የእናንተ 80 አሐዱ ነው።
የ80 አሐዱ መጻሕፍት ከሆነ
አዎ፣ 80 አሐዱን ነው የምልህ።
ዲያቆን ከሆነ አንድ ግዕዝ አለ። እስኪ አንድ ግዕዝ
ታቦቱ በሰለሞን ዘመነ መንግስት ወደ ኢትዮጵያ መጥቷል ብሎ የሚለውን ታምነዋለህ አይደል? ታሪኩን።
እናምነዋለን ነው።
እሺ፣ ስለዚህ በሰለሞን ዘመነ መንግስት ታቦቱ ከመጣ ታቦቱ አሁን ኢትዮጵያ ውስጥ ነው ያለው ማለት ነው አይደል?
ታቦተ ጽዮን አዎ።
አዎ። እሺ፣ 80 አሐዱ እጅህ ላይ አለ።
የለም ስላልከኝ እኮ ነው።
አሁን ላሳይህ ነው።
ታሪኩን እኮ ስለማታውቀው እኮ ነው። ታሪኩን
ላሳይህ ነው። ቆይ አቸኩል ወንድሜ። 80 አሐዱ የብፁዕ አቡነ ተክለ ሃይማኖት እትም አለህ?
እሱ የለኝም።
የትኛው ነው ያለ? 80 አሐዱ አለህ እጅ ላይ?
80 አሐዱማ አለኝ።
የትኛው? የ2000 ዓመተ ምህረቱ ይሄ ቀይ የተቀባው ነው ያለህ?
አዎ።
እሺ፣ እዝራ ካልዕ 1:54ን አውጣው። እዝራ ካልዕ 1:54ን አውጣው።
እዝራ ካልዕ 1 ነው፣ ምዕራፍ 1።
1:54። አዎ።
Okay።
ምዕራፍ 1 ቁጥር 54።
እሺ፣ ምዕራፍ 1 ቁጥር 54 58። እሺ።
ምን ይላል? አንብቦ ቁጥር 54።
የእግዚአብሔርንም ንዋየ ቅድሳት ትልቁንም ትንሹንም ሁሉ የእግዚአብሔርንም ታቦት የንጉሱንም ቤት ዕቃ ሁሉ ዘርፈው ወደ ባቢሎን ወሰዱ።
ወዴት ወሰዱት?
የእግዚአብሔርንም ቤት አቃጠሉ።
ወዴት ወሰዱት?
ወዴት አላለም፣ ወሰዱ ነው ያለው።
ወዴት አገር ጠቅሰህ።
ማለት ዘርፈው ወደ ባቢሎን ወሰዱ።
አዎ፣ ወደ ባቢሎን ማለት ነው። ባቢሎን ማለት ኢትዮጵያ ማለት ነው። እ?
ከባቢሎን ደግሞ ሊቀጥል ይችላል። እሱማ
ቆይ፣ ባቢሎን ማለት ኢትዮጵያ ማለት ነው። ይኸው 80 አሐዱ ማለት ነው። የኛውን ማምጥ ይችላል። የብፁዕ አቡነ ተክለ ሃይማኖት 80 አሐዱ ሁለቱም አለ። እዚህም ላይ እናየዋለን ማለት ነው። እሺ፣ አሁን ያነበብከው ይኸው የእግዚአብሔርንም ንዋየ ቅድሳቱን ትልቁንና ትንሹን ሁሉ የእግዚአብሔርንም ታቦት የንጉሱንም ቤት ማነው ቤት ዕቃ ሁሉ ዘርፈው ወደ ባቢሎን ወሰዱት። ከዛስ የእግዚአብሔርንም ቤት አቃጠሉ፣ የኢየሩሳሌም ቅጥሯን አፈረሱ፣ ግንቧንም በእሳት አቃጠሉ ይላል አይደል? እ?
Okay፣ እሷ ምንድን ነው?
ይላል አይደል? ቆይ።
ደብረ ምጥማቅ ናት። ደብረ ምጥማቅ ነው።
አይ ቆይ፣ ደብረ ምጥማቅ አይደለም። እንዲያወራ ፍቀድለት። እስርህ ያለው መምህርም ከሆነ እንዲያወራ ፍቀድለት።
Okay።
እሺ፣ ደብረ ምጥማቅ ናት ብለህ ያልከው ወንድም I think መርጌታም ከሆኑ ይቀጥሉ። ስለዚህ ምንድነው እያለ ያለው? መጽሐፍ ቅዱሳችሁ ታቦቱ ባቢሎን ሄደ ይላል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ አሁን እናንተ እኔም ድሮ የነበርኩበት የአብነት ትምህርት ቤት በቤተ ክርስቲያን የምትተርክልን ክብረ ነገስት የሚባለው መጽሐፍ ታውቀዋለህ አይደል? በታሪክ።
እሱ እኮ እኔ አሁን የምትለው ሁሉ ነገር ማለት ነው መማረኩ አይደለም። አሁን እኔ እናንተ የሚያግባባንን አንድ ነገር ልንገርህ፣ በቃ አንዲት ነገር ማለት ነው።
ታቦቱ እንዴት ኢትዮጵያ ታቦቱ ኢትዮጵያ እንዴት እንዳልመጣ ላሳየ ነው።
እንግዲህ
ሲጀምር መጣ የተባለው የኢትዮጵያ ውስጥ የለም ብዬ ስልህ በመረጃ ነው። ይሄን መጽሐፍ ታውቀዋለህ ወይ ደግሞ በዛ በአብነት ትምህርት ቤት ይተረካል አይደል? ስለ ክብረ ነገስት፣ ስለ ሰለሞን ስርወ መንግስትና ስለ ንግስት ወሆረት ንግስት አዜብ ብሎ የሚለው።
ተረካል መተረክ ነው።
አዎ፣ ይሄ ታሪክ ማለት ይሄ ማለት ነው። ይሄ መጽሐፍ ማለት ነው። ታቦቱ ወደ ኢትዮጵያ መጣ ብሎ የሚለው ይሄ መጽሐፍ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ማለት ነው፣ በግዕዝ በአማርኛ የተጻፈው። እሺ፣ ስለዚህ ይሄ ወደ ኢትዮጵያ መጣ ይላል። መቼ? ልብ ብለህ ስማኝ፣ አሁን የምነግርህን መቼ ነው መጣ ብሎ የሚለው? ቅድመ ልደተ ክርስቶስ በ900 ዓመተ ዓለም ላይ የነገሰው ንጉሱ ሰለሞን በነገሰበት ዘመን ማለት ነው። መቼ አልኩኝ? ቅድመ ልደተ ክርስቶስ ሰለሞን በነገሰበት ዘመን ማለት ነው። የመጽሐፍ ቅዱስ ታሪክ አዋቂዎች እንደሚናገሩት በኢትዮጵያ ኦርቶዶክስም የሚታመነው በእኛም በወንጌላውያን አማኞች የሚታመነው ሰለሞን የነገሰበት ዘመንን እሱን ላሳይህና ታሪኩ እንዴት እንዴት እንደሚጣረስ ተማሪም ስለሆንክ የአብነት ትምህርት ቤት ተማሪም ስለሆንክ በደንብ ይገባሃል። ንጉሱ ሰለሞን መቼ ነው የነገሰው? ንጉሱ ሰለሞን መቼ ነው የነገሰው በእስራኤል ላይ? ሰለሞን ይኸው ቅድመ ልደተ ክርስቶስ ከ970
ርዕሳችን እኮ ረሳው።
አይ ታቦቱን አልረሳሁም አልረሳሁም አልረሳሁም።
ርዕሳችን ረሳው እኮ።
ታቦቱ እኛ የምናምነው እንደዚህ ነው ብዬ ቅድም ነግሬሃለሁ። ነበረ እስራኤል ከሙሴ እስከ ባቢሎን ብዬ ነበር አልኩ። ከዛ አሁን ግን የለም እስራኤል ብዬ ቅድም አሳየው። እኛ ጋር ኢትዮጵያ ውስጥ ያለው ብለህ ስትለኝ አሁን የኢትዮጵያ ውስጥ እንዳለና እንደሌለ ለማስረዳት አድምጠኝ ቆይ።
አማኞቹ እዛ ነበሩ እንጂ ከዚህም የሉም ማለት ነው።
እኮ ታዲያ እሱን ላሳያችሁ ነው። Okay፣ ታቦቱ ኢትዮጵያ ውስጥ ነው አሁን ያለው ብዬ ስለ አዎ አልከኝ። እስራኤል ውስጥ እንደሌለ የነበረበትን ዘመን አሳየሁ። አሁን ግን እንደሌለ ተናገርኩኝ። አሁን ኢትዮጵያ ውስጥ ነው ያለው ብሎ የሚለውን ኢትዮጵያ ውስጥ መጣበት የተባለውን ዘመን ማወቅ በጣም ተገቢ ነው። ስለዚህ ሰለሞን 970 እስከ 930 ቅድመ ልደተ ክርስቶስ ለ40 ዓመት ያህል ነገሰ። አለቅ ያው live ላይ okay። ስለዚህ ሰለሞን በነገሰበት ዘመን ነው እንግዲህ ከ970 እስከ 930 ለዚህ 40 ዓመት ውስጥ በነገሰበት ዘመን ነው ወደ ኢትዮጵያ ታቦቱ መጣ የሚባለው። በሰለሞን ዘመነ መንግስት ንግስት ሳባ፣ ንግስቲቱ ንግስት ሳባ፣ የሳባ ንግስት ሳባ ወደ ኢትዮጵያ አመጣችው ብሎ የሚል ትርክት ይሄ ይናገራል ማለት ነው። Okay፣ አሁን ብዙ ጥልቀት ታሪክ ውስጥ ብዙ ጥልቀት ባልሄድበትም በሳባ ዘመነ መንግስት ወደ ኢትዮጵያ ታቦቱ መጣ። ኢትዮጵያ እዚህ ጋር ብለን በላት ኢትዮጵያ እዚህ ጋር መጣ ይላል። Okay፣ ወደ ሀገሬ መጣ። ኢትዮጵያ ማለት ኢትዮጵያ ናት። እዚህ ደግሞ ባቢሎን የሚባል ሀገር አለ። ባቢሎን ይታያችሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ክብረ ነገስት ብሎ በሚለው በዚህ መጽሐፏ ላይ ኢትዮጵያ መጣ ትላለች። መቼ? በሳባ እና በሰለሞን ዘመነ መንግስት ዘመን። 80 አህዱ እዝራ ካለ 154 ላይ ባቢሎን ሄደ ትላለች። ታቦቱ ያው ታቦቱ እዚህ ጋም ታቦቱ በዚህኛው ታሪክ ላይ ኢትዮጵያ መጣ ትላለች። አንድ ነው እስራኤል ያላት ታቦት። በዚህኛው ላይ ደግሞ ባቢሎን ሄደ ትላለች። ይኸው ልጨምር እንደውም አንድ እዚህ ጋር እዝራ ካልዕ 154 ያስነበቡት እዝራ ሱቱኤል 9 ላይ፣ እዝራ ሱቱኤል ምዕራፍ 9 ቁጥር፣ ተከታተለኝ። ምዕራፍ 9 ቁጥር 21 ከ18 ጀምሮ እንደዚህ ይላል። እዝራ እዛው ጋር አውጥተዋል። ምዕራፍ 9 ላይ ወንድማችን።
እሺ፣ እዝራ ሱቱኤል ምዕራፍ ስንት?
9 ከቁጥር 18 ጀምሮ ታቦቱ እንዴት ኢትዮጵያ እንዳልመጣ የራሳችሁ መጽሐፍ ቅዱስ እንኳን ቢያንስ ሁለት ቦታ የሚናገረው ላሳይ፣ ሌላም ጨምርልሃለሁ። እና እዛው ቆሎ ትምህርት ቤት ተነጋገሩበት። የአብነት መምህራንን ጠይቋቸው፣ መጽሐፈ ሊቃውንትን ጠይቋቸው። ይህን ታሪክ ይዛችሁ ሞግቱ፣ ጠይቁ፣ መርምሩ። እውነት ከሆነ ያዙ፣ ውሸት ከሆነ ግን ውሸት ነው።
እሺ፣ ምዕራፍ 9 ነው ያልከኝ። እሺ።
አዎ፣ ቁጥር 18። ይላል። እስኪ አንብበው አብረን እንከታተል።
እርሷንም አለችኝ እንዲህስ አላደርግም፣ በዚህ እሞታለሁ እንጂ ወደ ሀገሬ አልገባም። ዳግመኛም ተናገርኋት እንዲህም አልኋት፣ ይህን ነገር አታድርጊ፣ እሺ በይኝ፣ ራስሽንም እንደ ጽዮን መከራ አድርጊ። ራስሽንም እንደ ጽዮን
ከቁጥር 21 ጀምሮ፣ ከቁጥር 21 ጀምሮ፣ ከቁጥር 21።
አይ፣ ይሄ ስለሌላ ነው ሲጀምር።
ከቁጥር 21 ይኸው እዛው ጋር ቁጥር 21።
ሙሉ ጨርሳት አንተና ነውና
ይሄ እኮ
ቁጥር ነው ቁጥር 21።
ሙሉ ጨርሰው ምዕራፍ
ቁጥር 21 ጀምረው እዚሁ ጋር ከከበደው ከላይ ማለት ነው።
ቁጥር 21።
አለሆነ ታሪኩን እኔ ሙሉንም ላይ እንችላለን፣ ግን አሁን የቤተ መቅደሱ መፍረስን የሚናገረው ቁጥር 21 እዛው ጋር ቁጥር 21 ላይ ደርሰበታል እኮ። ከዛ ጋር ጀምሮ
ቆይ፣ አሁን ይሄ እኮ ቤተ መቅደስ እንኳን ቤተ መቅደሱ ማለት ነው።
አንብበው ቁጥር 21 ይኸውልህ አሁን እውነተኛ ነገር አለ የምትፈልገው አንብበው፣ መጽሐፍ ቅዱሱ ይናገር።
ይሄ እኮ እሺ፣ ይነበባል፣ ችግር የለውም።
ቁጥር 21።
እና ቤተ መቅደሳችን እንደፈረሰ መሰዊያችንም እንደተሰባበረ አታዩምን ነው የሚለው።
አዎ ቀጥላ ቀጥል፣ እንጨርሰው እስከዚህ ድረስ፣ እስከ ቁጥር ስንት መሰለህ? እስከዚህ ድረስ እንጨርስ። በቃ።
ግናያቱ እንደጠፋ ምስጋናችን እንደቀረ፣ እሺ፣ ምስጋናችን እንደቀረ፣
እሺ።
ዘመራ ዘውዳችን እንደወደቀ፣ የመቅረዛችን መብራት
እንደጠፋ፣
አይ፣ እንደተዳደፈ ማችን እንደረከሰ፣ ጌቶቻችን እንደተዋረዱ፣ ካህናቶቻችን እንደተቃጠሉ፣ ሌዋውያን እንደተማረኩ፣ ደናግሎቻችን እንደተገደሉ፣ ሚስቶቻችን እንደ እሺ፣ ታዲያ ይሄ ምን ይሁን?
እንደተቀሙ ቀጥለው ጨርሰው እኮ አልኩህ። እዚህ ድረስ እንኳን ቢያንስ መጨረስ ያቅተሃል። ጨርሰው እንደተቀሙ ጻድቃኖቻችንም
አይ ምንም እንትን እኮ ለውጥ ነገር ስላልሰጠኝ እኮ ነው።
ጨርሰው እስከዚህ ድረስ መጨረስ እስከዚህ ድረስ ቆይ አድመጠኝ።
ለውጥ ነገር የለውም። አሁን ለምሳሌ ይሄ
እስከዚህ ድረስ መጨረስ ያቅታል። ከዚች ጋር እስከዚች ድረስ ጨርሰው እንደተቀሙ አርበኞቻችንም እንደደከሙ አርበኞቻችን የሚለው ጋር ይኸው እዚህ ጣቴን ይኸውና።
እሺ፣ አርበኞቻችን እንደደከሙ አታዩምን? ከዚህ ሁሉ የሚበልጥ ጽዮን ጠፋች፣ ክብሯም ከእርሷ ወጣ፣ በጠላቶቻችንም እጅ ወደቅን። አንቺም ተይ ልዑል ኃያል ይቅር ይልሽ ዘንድ ከድካምሽም እግዚአብሔር ፈጽሞ ያሳርፍሽ ዘንድ ይህን ብዙ ሐዘንሽን አርቂ።
በቃ ጽዮን ጠፋች ብሎ ያለው ማን ናት? የጠፋችው ጽዮን ከተማይቱን ነው አገሪቱን ነው ወይስ ምንድን ነው?
ጨርሰው እስከ መጨረሻ።
እሺ እንጨርሰው።
አዎ ጽዮን ጠፋች ብሎ የሚለው አይደል?
ይሄ እኮ ገና ጅምር እኮ ነው።
ጽዮን ጠፋች ብሎ የሚለው የትኛይቱን ጽዮን ነው? ከተማይቱን ነው ጠፋች ብሎ የሚለው ወይስ ምንድን ነው ነው ያልኩህ።
እ
ጽዮን ጠፋች ይላል አይደል?
ይሄ እኮ ከተማይቱን እኮ ነው።
አዎ ጽዮን ጠፋች ብሎ ሲል ከተማይቱን ነው ማለት ነው እያለ ያለው።
አዎ ከተማውን ነው፣ ከተማውን ነው።
ታቦቷን አይደለም?
አይደለም።
አይደለም።
ይኸውልህ አሁን ለምሳሌ እንኳን ታቦቱ ሳይሆን ብዙ ታሪክ እኮ እናውቃለን።
እኔ ቆይ እኔ እኮ ታውቃለህ፣ እኔ አታውቅም አላልኩም። የቤተ ክህነት አብነት ትምህርት ቤት ተማሪ ስለሆንክ ታውቃለህ እያልኩ ያለው በታሪክም ጭምር ይሄ ስለሚተረክላችሁ ማለት ነው። ግን ታሪኩ እውነት ነው ወይ ነው አሁን እየጠየኩ ያለሁት። ጽዮን እንደጠፋች ብሎ ሲል እዚህ ጋር ይታያል አይደል? ጽዮንም እንደጠፋች ከዚህ ሁሉ የምትበልጥ ጽዮን ጠፋች ይላል። ጽዮን ጠፋች ማለት ከተማይቱ ጠፋች እያለ ነው አይደል? እንጂ ታቦቷን አይደለም አይደል ብሎ የሚለው።
ይሄ ታሪክ እኮ ማለት ነው። አሁን ይሄ ሁለተኛ ነው። በነ ኤሊ ዘመን ጊዜም እኮ ተማርካለች፣ ግን በራሷ ኃይል አድርጋ በኃይሏ ተመልሳለች።
እሱኛው ምርኮ ነው። ቆይ፣ እሱኛው ምርኮ ነው። ፍልስጤማውያን ወሰዱት፣ ያኔ ተመለሰ።
እኮ
ይሄኛው መጥፋት ግን የጠፋው
ያን ጽላት ታዲያ እኮ ያነ ጽላት ታዲያ ምንድን ነው? ጽላቱ ምንድን ነው? ቆይ ዝም ይሄን መልስልኝ።
አድምጠኝ። ጽላቱ ላይ አይደለም። ይሄን ታሪክ ለምን እንደምሸሸው አልገባኝም። ይሄን ጨርስና ጽላቱ ምን እንደሆነ እነግርሃለሁ። ቅድም እኮ ነግሬሃለሁ መግቢያ ላይ ሁለት የድንጋይ ጽላቶች እንደሆኑ፣ ታቦቱ ከግራር እንጨት እንደተሰራ፣ በውስጥና በውጭ በወርቅ እንደተለበጠ ነግሬሃለሁ። አሁን ጽላቱ ምንድን ነው አትበለኝ። ታቦቱ አሁን ጽዮን ብሎ የሚል ከተማይቱን ነው አይደል?
እኮ አሁን ኢትዮጵያ ላይ የለም የሚለው ሳይሆን የሚያግባባን ህግ ነው።
አድምጠኝ።
በወንጌል ማመን እኮ ነው። አሁን በወንጌል ማመን ስላልከው እኮ ነው። በወንጌሉ ትክክል እያመናችሁ አይደለም።
ወንጌሉ ጋር እኮ ይኸው ወንጌሉን አይደል እንዲ አውጥተን መጽሐፉ አይደል መጽሐፍ ቅዱስ አይደል ወንጌል እያየው ነው እኮ ነው። ጽዮን ጠፍታለች ብሎ ሲል ከተማይቱ ነው ጠፍታለች።
እኮ ታቦት ከምን ከምን እንደሚሰራ አሳየኸኝ። ቅድም ተማመን ታቦት ከምን ከምን እንደሚሰራ አሳየኸኝ። ተማመን በላዩም የእግዚአብሔር ቃል እንደሚያርፍበት።
ቆይ እየተደማመጠን እናውራ። እሱኛው ላይ አይደለውም። ጽዮን እንደጠፋች ከዚህ ሁሉ የምትበልጥ ጽዮን ጠፋች ብሎ ሲል ከተማይቱ ጠፋች ነው አይደል ብሎ የሚለው ነው አይደል ያልከኝ?
ጽዮን
ከዚህ ሁሉ የምትበልጥ ጽዮን ጠፋች ብሎ ሲል ታቦቷ ጠፋች ነው ብሎ የሚለው ወይስ ከተማይቱ ጠፋች ነው ብሎ የሚለው?
ሮም ከእርሷ ወጣ።
ከተማይቱ ነው ታቦቷ ነው?
አይ እኔ ከዚህ እኔ ከተማይቱን ነው።
ከተማይቱን ነው።
እኔ ከተማይቱን
ይሄ የብፁዕ አቡነ ጳውሎስ እትም ነው አደለ? ይሄ 80 ያሉ።
አዎ።
ይሄኛው ደግሞ የብፁዕ አቡነ ተክለ ሃይማኖት እትም ነው አይደል? 80 ያሉ።
አይ እሱ እኛ አሁን የያዝነው ጳውሎስን ነው።
እኮ ይሄኛው የብፁዕ አቡነ ተክለ ሃይማኖት እትም ነው አይደለ?
እሺ።
ነው አይደል ወይ? እንዴ እናንተ እኮ መምህራን ናችሁ አይደል?
ነው እያልን እኮ ነው። ነው።
ነው። እሺ፣ የብፁዕ አቡነ ተክለ ሃይማኖት ማለት ነው። በዚህ ክፍል ላይ የሚናገረውን ይሄንኑ ክፍል ይሄንኑ ታሪክ ምን እንደሚናገር ላሳያችሁ። ቤተ መቅደሳችን እንደፈረሰ አታይምን? ግናይቱ እንደጠፋ ምስጋናችንም እንደቀረ፣ ዘመራ ዘውዳችን እንደወደቀ፣ ተድላ ደስታችንም እንደጠፋ፣ የሕጋችንም ማደሪያ ታቦተ ጽዮንም እንደተማረከች፣ ታቦተ ጽዮንም እንደተማረከች እዚህ ላይ አይልም። ይኸውላችሁ okay፣ ምን አለ? ቤተ መቅደሳችን እንደፈረሰ መሰዊያዎችም እንደተሰባበረ አታይምን? ግናይቱ እንደጠፋች ምስጋናችንም እንደቀረ ይላል። እዚህ ጋር ግን እንደጠፋች ብሎ የሚለው ታቦተ ጽዮን እንደጠፋች ብሎ የሚለውን እዚህ ጋር አይናገርም። እዚህኛው ግን ታቦተ ጽዮን እንደጠፋች እንደተማረከች፣ ንዋየ ቅድሳቱም እንዳደፈ፣ ምልኳችንም እንደቀረ፣ ጌቶቻችን እንደጎሰቆሉ፣ ካህናቱ እንደተቃጠሉ፣ ሌዋውያን እንደተማረኩ፣ ሴቶች ልጆቻችን እንደሞቱ፣ ሚስቶቻችን እንደተቀሙ፣ መምህራኖቻችን እንደተጎተቱ፣ ጎልማሶቻችን እንደተገዙ፣ ወንዶች ሴቶችም እንደተቀሙ፣ አርበኞችም እንደደከሙ አታይምን ካለ በኋላ ምን ይላል ይሄ ክፍል የኔታ?
እሺ።
ምን ይላል ይሄ ክፍል? ይሄ እዚህ ጋር ያነበብኩት ይኸው።
ከዚህ ሁሉ የሚበልጥ ታቦተ ጽዮን እንደጠፋች ቀረች። ከሷም ንዋየ ቅድሳቷ ተማርኮ ሄደ። በጠላቶቻችን በባቢሎን ሰዎች እጅ ወደቅን።
ማነች እዚህ ጋር ከዚህ ሁሉ የምትበልጥ ታቦተ ማነች? ጽዮን አይደል?
ነገርኩህ እኮ ታቦተ ጽዮን መማረኳ ማለት ነው። ይሄ ለአንተ የመጀመሪያ መስሎ ነው እንጂ።
አዎ እኮ ታቦተ ጽዮን ታቦተ ጽዮን አይደል ብሎ የሚለው፣ ቆይ አድምጠኝ፣ እንደማመጥ። ታቦተ ጽዮን ብሎ የሚለው ይሄኛው ግን ምንድነው ብሎ የሚለው? ጽዮን እንደጠፋች ከእርሷም ጋር፣ አይ እንደማመጥ እንጂ እንደማመጥ። ታቦተ ጽዮን ብሎ የሚለውን ቁጥር አይ ምኑ ነው አርዕስት የሚለው?
ርዕስ ለቀቅ
ቁጥር 23 ላይ ያለውን ቃል ነው እያየን ያለ ነው።
ትርጓሜ እኮ ነው የሚያደርገው።
አይ ትርጓሜ አይደለም።
እኔ እናንተ የምናወራው አሁን እኮ ስለመማረኳ ሆነ እኮ።
ኃይለ ቃሉ ዘሩ በሌለበት ትርጓሜ ማንንም አያድንም። ዘሩን አምጡ። በመጀመሪያ ዘሩ የት ጠፋ ነው መጠየቅ ያለበት። አሁን እናንተ መምህራን አይደላችሁ? ዘሩ የት ጠፋ፣ ለምን ጎደለ ነው መጠየቅ ያለበት። እዚህኛው ላይ ይሄኛው የቀድሞ እትም ነው። ይሄኛው መጽሐፍ ከመታተሙ ከ30 ዓመት በፊት የታተመው በብፁዕ አቡነ ተክለ ሃይማኖት።
መጀመሪያ ኃይሉ ከምን አደረ ብለን ማጠይቅ ዝም መጀመሪያ በታቦተ ጽዮን ላይ ያደረው ኃይል
አይ ስለ ኃይሉ ማደር በኋላ እናያለን። ታቦቱ ይኸውልህ፣ ታቦቱ ኢትዮጵያ ውስጥ እንዳልመጣና ቆይ ኢትዮጵያ ውስጥ እንዳልመጣና መጽሐፋችሁ ባቢሎን ሄደ ይላል 80 አሐዱ።
ቀይሪ።
ይሄኛውም ይሄኛውም ሁለቱም 80 አሐዱ ታቦቱ
ይኸው አሁን ባቢሎንም ይሄድ ችግር የለም፣ የትም ፍልስጤምም ይግባ ችግር የለም። አሁን ማመን ያለብህ አንተ አንድና አንድ ማለት ነው እንድታምን ፈልገው እኔ
አይ ችግር የለም ማለት በመጀመሪያ እኛ ኢትዮጵያ ውስጥ ታቦቱ የለም ብለን ስንል ዝም ብሎ በቡና ወሬ በጥላቻ በምናምን ነገር አይደለም። በእውቀት ነው እያወራ ያለሁትኝ። እናንተ ደግሞ የአብነት ትምህርት ቤት መምህራን ናችሁ፣ ምናልባትም አስተማሪ ናችሁ።
ኧረ ኧረ
አዎ።
ሲጀመር ዲቁና
እግዚአብሔር ነው ይኸውልህ፣ እውቀት እንደዚህ አይደለም ሲጀመር። በወንጌል አማኝ ከሆናችሁ ማለት ነው እህቶች ማርያም ከታች ያላችሁ እኔ በእውነት የምትሰሙኝ ከሆነ ማለት ነው ሁላችሁ ይሄ አይደለም እውቀት ልንገርህ።
እየሰሙ ነው፣ እየሰሙ ነው። ታዲያ ምንድን ነው እውቀት?
በወንጌል እያመን ነው እያልህ ታቦተ ጽዮን የጽላትን አሰራር እየነገረህ በደንብ ቅድም አሳይቻለሁ። ኦሪት ዘጸአት ላይ ማለት ነው አይተኸዋል።
አዎ።
ኢትዮጵያ ላይ እንዲህ ተማረከች፣ በዚህ ሄደች፣ ፍልስጤማዊ ገባ ተማረከች የሚለው አይደለም።
ለምን?
ያቺ ታቦተ ጽዮን እኮ የእግዚአብሔር ኃይል ስላደረባት ነው ታምር ስትሰራ የነበረው ማለት ነው።
እሱ ታቦት እኮ አሁን የለም።
እንጨቱም ከምን እንደሚቀረጽ አይተሃል።
እሱ ታቦት አሁን እኮ የለም ነው
ስለ ታቦተ ጽዮን ማለት ስለ ጽላት
ወንድምዬ፣
የለም የሚለው እኮ ታዲያ አያግባባንም እኮ።
ለምን እንደማያግባባ
እንኳን ታቦቱ ራሱ በያን ጊዜ የነበሩ ሰዎችስ መቻሉ
እኮ እኔ ስለ ታቦቱ ነው እያወራን ያለ ነው። ታቦቱ በዚያ ዘመን
ይኸውልህ እኔ እኮ የአያትክን ታሪክ አታውቅም ያልኩህ እኮ ለዚህ ነው።
ወንድምዬ እኔ የአያቴ ታሪክ ምን ያደርግልኝ? የአያቴን ታሪክ እንዴት ነው የማላውቀው? ከፈለክስ ደግሞ አያቴ የኔን አያት ታሪክ አይደለም እኮ አሁን ዋና መነጋገሪያ እኔ ስለማውቅ
እነ ሙሴ እኮ አያቶቻችን ናቸው። በወንጌል ታዲያ ወንጌል ላይ የሞላው ሰው እነ ጳውሎስ ምኖች ናቸው?
አድምጠኝ። የአያቶቼን ታሪክ እኮ ስለማውቅ ነው። እንደማመጥ የአያቶቼ ታሪክ እነ ሙሴ እንደማመጥ እንደማመጥ አባቶቼ ናቸው።
እነ ጳውሎስ ምኖች ናቸው ለአንተ?
እነ ጳውሎስ አባቶቼ ሐዋርያና አበው ናቸው። እነሱ አባቶች ናቸው።
እሺ እነ ሙሴስ እነ ሙሴ ነቢያቶች እነ ሙሴ ጠቅላላ
እነሱም አባቶቻችን ናቸው። ስለዚህ ታሪካቸውን ስለማቅ እኮ ነው ያየኸው። እኔ አሁን ጥልቅ አልገባብህም ብዬ እንጂ ታሪካቸውን ስለማቅ እኮ ነው የነገሱበትን ዘመን ሁሉ ጭምር የነገርኩ ማለት ነው። ጥቅል ጠልቄ ወደ ውስጥ ልግባ ብዬ ብልህ ከአርእስቱ ራቅ ነው ብለህ የምትለኝ እንጂ ታሪክ የምታውቅ ከሆነ አባቶቼን አድምጠኝ፣ ከሙሴ አይደለም ከአብርሃም ጀምሬ እነግርሃለሁ በምን ዘመን እንደነበረ፣ የት እንደሰፈረ፣ ድንኳኑን የት እንደተከለ፣ ጌታ ምን እንዳለው፣ በስንት ዓመቱ እንደሞተ፣ ኪዳኑን እንዴት መቼ እንደተቀበለ እና እያንዳንዱን ታሪክ አባቶቼን በደንብ ነው የማውቀው።
አዎ ራቅ።
ጴንጤ አባቶቹን የማያውቅ ትውልድ አይደለም። እነ ሰለሞን፣ እነ ንጉሥ ዳዊት፣ እነ ሳኦል፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ ሌሎቹ ነቢያተ እግዚአብሔር በሙሉ የጴንጤዎች አባቶቻችን ናቸው። ታሪካቸውን ሸጋ አድርገን ነው የምናውቀው። የነበሩበትን ዘመን ምን እንደሰሩ፣ መልካም የሰሩቱ ምን እንደሰሩ፣ ክፉ የሰሩት ምን እንደሰሩ መጽሐፍ ቅዱስ የእግዚአብሔር ቃል ስለሚነግረን ደግሞም አባቶች ስላሉን እንደዚህ በደንብ እናውቃለን ማለት ነው። አሁን ስጠይቅህ ታቦቱ ወደ ኢትዮጵያ መጥቷል። አድምጠኝ አድምጠኝ፣ ይሄን ጨርስና ከሌሎች ጋር አውራ። ታቦቱ ወደ ኢትዮጵያ መጥቷል ብሎ የሚለው ትርክታችሁ እንደማመጥ እንደማመጥ ወንድሜ ወንድሜ እንደማመጥ፣ እየሰማኝ ነው።
ሲል ነበረ። አሁን
እዛ እያወራችሁ ነው እናንተ።
እሺ።
Okay።
እሺ።
ታቦቱ ኢትዮጵያ መጥቷል ብላችሁ የምትሉትን የራሳችሁ መጽሐፍ ቅዱስ ኢትዮጵያ አልመጣም ይላል። ይሄኛውም ይሄኛውም የት ሄደ ታዲያ? በጠላቶቻችን በባቢሎን ሰዎች እጅ ወደቅን፣ ታቦተ ጽዮንም እንደ ጠፋች ቀረች፣ ከእሷም ጋር ቅዱሳት ንዋየ ቅዱሳት ተማርኮ ሄደ፣ በጠላቶቻችን በባቢሎን ሰዎች እጅ ወደቀ። ስለዚህ ባቢሎን ማለት የአሁኗ ኢራቅ እንጂ የአሁኗ ኢትዮጵያ አይደለችም። ይሄም ታቦቱ ወደ ባቢሎን ሄደ ይላል የኦርቶዶክስ ተዋሕዶ ቤተክርስቲያን 80 አሐዱ መጽሐፍ ቅዱስ፣ ልብ በሉ። ይሄም ወደ ባቢሎን ሄደ ይላል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 80 አሐዱ፣ ልብ በሉ። ይሄኛው ግን ኢትዮጵያ መጣ ብሎ ይላል። ነገስታት የጻፉት ክብረ ነገስት የተባለ የውሸት ትርክት ማለት ነው። ስለዚህ ይሄ ውሸታም ነው። ይሄ ትርክት እውነቴን ነው ብዬ የምላችሁ መጽሐፉን እንዳነበበ እንደተረዳ ታሪክን በደንብ እንዳጠና ወይ እንዳነበበ ሰው እንዳጠና እንኳን ብሎ የሚለው የለም፣ ግን እንዳጠና እምላለሁ። ይግቡና ሌላ ሰው ካለ ገብቶ ይሞግት። ይህን ታሪክ በደንብ detail በደንብ deep ገብተንበት ማለት ነው። በደንብ ፈልፍለን ዘመንን የሚያቅ፣ ታሪክን የሚያቅ፣ ጂኦግራፊን የሚያቅ፣ የእስራኤልን በተለይ የይሁዳና የእስራኤልን ነገስታት ታሪክ አውቃለሁ ብሎ ያለ ካለ ይምጣ። ምንም አንፈራም አንኮራም። ስለዚህ ታቦቱ ኢትዮጵያ መጣ ብሎ የሚለው ይሄ መጽሐፍ ብቻ ነው። የኦርቶዶክስ መጽሐፍ ቅዱሳቸው ታቦቱ ኢትዮጵያ ውስጥ አልመጣም ይላል። ይሄኛው 80 አሐዱ አልመጣም፣ ውሸታችሁን ነው እያላቸው ነው። ኢትዮጵያ ውስጥ ታቦቱ አልመጣም ይላል መጽሐፉ። የት ነው ሄደ ብሎ የሚለው? ባቢሎን። ይሄኛው 80 አሐዱ ይላል። ይሄም ኢትዮጵያ አልመጣም ይላል። የት ነው ሄደ? ባቢሎን። ኦርቶዶክስ ከመጽሐፍ ቅዱሷ ጋር ብቻ መታረቅ አለባት። ተጣልታለች። ትውልዱ ተጣልቷል። ይሄን ነው የምነግራችሁ።
አሁን
ሙሴም እኮ
ወንድሜ እንደው ርዕስ ቀየርሽ እንጂ ማለት ነው።
ስራና እባርክልሃለሁ እኮ ነው።
ዋናው ስለ እንትኑ ነው አሁን መሄድ ያለብን፣ ስለ ጽላቱ፣ ጽላት ከምን እንደተሰራ ሁሉ ነገር አይተሃል።
ከድንጋይ።
በዛ ላይም የእግዚአብሔር
ከድንጋይ ነው የተሰራው ጽላቱ።
እርፍ።
አዎ፣ ምን እረፍ?
አየኸው።
ምን እረፍ?
ምን እርፍ እርፍ አልከኝ?
ኦሪት ዘጸአት ላይ ያለውን ኦሪት ዘጸአት ላይ ያለውን የት ልጥለው ነው?
እኮ ምን እርፍ ነው ታዲያ? እኮ እርፍ እኮ አይደለም፣ ከድንጋይ ነው የተሰራው አልኩ። የት የመጀመሪያው ዘጸአት 32፣ ሁለተኛ ቅረጽ ብሎ ባለበት ዘጸአት።
ይሄማ እየሰሙ አለመስማት ነው የሚሆንብህ።
አይ በቃ እንግዲህ አንተ የምትለው ካለ በል። ልብ በሉ፣ እኔ እዚህ ተናግሬ ሁለት ጊዜ ጽላቶች ተሰርተዋል። የመጀመሪያውን ጌታ ነው የሰራው ይሄንን ዘጸአት 32፣ ልብ በሉ ለምትሰሙ ሰዎች። ሁለተኛውን ደግሞ ዘጸአት 34 ላይ ሙሴን ሁለት ድንጋይ ጽላቶችን ከድንጋይ ቀርጸህ በተራራው ላይ ውጣ እኔ ጽፍበታለሁ ብሏል። ከዚህ ውጭ ሌላ ጽላት የለም። አለ
እሱ እንዳለ ካመንህ እኮ በቂ ነው። እሱ እንዳለ ካመንህ በጣም በቂ ነው ሲጀመር።
እኛ መቻ እና ምንም ማለት
ስለዚህ ታዲያ ለምን ጽላት አትቀርጹም እናንተ?
አንቀርጽም።
ለምን በጽላቱ ለምን አታምኑም?
ሙሴን ነው ቅረጽ ያለው ወንድምዬ። ቄሶቹና ፓስተሮቹ እንዲቀርጹ ጌታ አላዘዘም።
ለዚህ እኮ ነው ይኸውልህ የአያቶችን ታሪክ አታውቅም ያልኩህ እኮ ሙሴን አታውቀውም ሲጀመር፣ አባትህን ራሱ አታውቀውም።
አላዘዘም።
አባትህ ነው እንበል እሺ።
ወንድምዬ ይኸውልህ
አዘዘ እንጂ ስራዬ ብሎ 40
እሺ አንድ ምሳሌ ልጠይቅህና ከገባህ ማለት ነው።
እሺ።
አፄ ምኒልክ አሁን ኢትዮጵያን እየገዙ ነው ያሉት? 4 ኪሎ አሉ በህይወት?
ወይኔ።
አሉ ወይ? መልስልኝ። ምሳሌ ከገባህ ማለት ነው።
ጭራሽ የሞተ ሀሳብ እኮ ነው ያመጣው።
መልስልኝ ካሉ።
ከሞተ ሰው ጋር የሞተ ሀሳብ ነው ያመጣው አሁን ሲጀመር።
Okay። ስለዚህ አፄ ምኒልክ
እንኳን አፄ ምኒልክ ኢየሱስ ክርስቶስ እኮ ለኛ
አድምጠኝ፣ የጠየቅኩ ለምን አትመልስልኝም? ምሳሌ ከሆነ ከረዳህ ብዬ ነው የምጠይቀህ ማለት ነው። በሀገራችን መንግስታት ምሳሌ ብሰጥህ ብዬ ነው የምጠይቀህ። አፄ ምኒልክ አሁን በህይወት አሉ? ኢትዮጵያን እየገዙ እያስተዳደሩ ነው ያሉት? መልስልኝ። አዎ ወይ አይደለም ብለህ ማለት ነው። አጭር።
አየኸው፣ አረ በቀላሉ ነው የምመልስልህ ሲጀመር።
አይ ከብዶሃል፣ መልስልኝ ባጭሩ። አዎ እየገዙ ነው እያስተዳደሩ ነው ወይስ አሁን እያስተዳደሩ አይደለም ሞተዋል ብለህ ነው የምታምነው?
መለኮትን የተዋህደው አምላክነትን የተዋህደው ኢየሱስ ክርስቶስ እንኳን
አልጠየኩም ወንድምዬ። ስለ አፄ ምኒልክ ስጠይቅህ ስለ ክርስቶስ እኔ ምሳሌ ከሆነ ከረዳህ ብዬ ነው።
እሱማ ስጋ
ሙሴ ጋር ልመጣ ነው። አፄ ምኒልክ አሁን ኢትዮጵያን እየገዙ ነው እየገዙ አይደለም?
እና ስለዚህ ሙሴ ሙቷልና አንገዛም።
ሙሴ ሙቷልና ታዲያ ስለዚህ በጽላቱ አናምንም ነው። አብሮ እስከ ስርዓቱ ሙቷል ልትል ነው።
አፄ ምኒልክ ኢትዮጵያን እየገዙ ነው እየገዙ አይደለም ነው የጠየኩህ። ልብ በሉ እንግዲህ ወገኖች።
እሱ ግልጽ አይደለም። ግልጽ እኮ ነው። ይሄ እኮ የህፃን ጥያቄ እኮ ነው። ግልጽ ነው።
Okay፣ የህፃን ጥያቄ ነው፣ ግን የህፃን መልስ መልስልኝ። አፄ ምኒልክ አሁን ኢትዮጵያን እየገዙ ነው ወይ ያሉት?
እንደዛ ከሆነ አልነቃችሁም።
አዎ፣ ስርዓቱ አብዛኛው እየገዛን ነው። ስርዓቱ ማለት ነው። ስርዓታቸው እነሱ የሰሩት ህግ ያልተሻረም አለ የተሻረም ይኖራል።
ስርዓቱን አይደለም ያልኩት፣ ራሱ ንጉሱ በህይወት አሉ አድምጠኝ፣ ስለ ስርዓት አይደለም የጠየኩህ። ንጉሱ አሉ የሉም አሁን በህይወት ነው እያልኩ ያለሁት።
ስማ፣ አንተ ታውቀዋለህ፣ አንተ ታውቀዋለህ፣ አንተን ታውቀዋለህ።
በቃ ስለዚህ አሁን ምንድነው
ነው እንዴ? እሱማ
ምንድነው እያሉ ያሉት? ይኸውላችሁ እንግዲህ ስሙ፣ እርስ በርስ ይንጫጫሉ። እውቀት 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 እውቀት
እኛ እኮ አሁን እየሄድን ያለው ስለ ስርዓት ነው።
የላችሁም ወንድም፣ የላችሁም። የሀገርህን ታሪክ እንኳን ለማወቅ የላችሁም ወንድምዬ፣ እውቀት የላችሁም። አፄ ምኒልክ አለ ወይ ስልህ ክርስቶስ በስጋው ምናምን ነገር አፄ ምኒልክ አሉ በህይወት የሉም ነው ያልኩህ። አሁን ማን ነው አሁን ኢትዮጵያን እየገዙ ናቸው ወይ ነው መልሱ የሚሆነው ቆይ ቆይ አድምጠኝ።
እውነት ነው። እውቀት እኮ የለንም።
መልሱ የሚሆነው ቆይ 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 የለም የላችሁም፣ እውቀት የለም።
እናምናለን። እውቀት እንደሌለን እናምናለን።
ቢኖርህ እንኳን የቅዱሳት መጽሐፍት እውቀት ወይ የታሪክ እውቀት አይደለም የሀገርህን እንኳን ራሱ የአባትህን ታሪክ አታውቅም ብለህ ስላልከኝ ነው by the way ይሄን ያልኩህ። እውቀት የላችሁም። ስለሌላችሁ ለህዝቡ እንናገርበት፣ እናንተም ስሙ። አፄ ምኒልክ አሁን በህይወት የሉም። ይህንን እንኳን አታውቁም። ይህን ሳታውቁ ነው የምታወሩት ማለት ነው።
አዎ፣ ስጋው ነው እንጂ የሞተ ስርዓቱ ያልሞተ ይኖራል።
አድምጥ አድምጥ አድምጥ። Mute አሁን mute
የአፄ ምኒልክ ስርዓት ለምሳሌ የቤተ ክርስቲያን
ላደርግልህ mute አድርጌያለሁ። እንዳትከፍተው mute አድርጌያለሁ። ጠይቄያቸዋለሁ፣ በጥሞና ጠይቄያቸዋለሁ። የራስ አንተ እኔን የአባቶችን ታሪክ አታውቅም አልከኝ እንጂ ራስህ እንኳን የአባቶችህን ታሪክ አታውቅም። የኢትዮጵያ ነገስታትን ታሪክ እንኳን አታውቅም። ለምንድን ይሄን የጠቀስኩትኝ? ለምንድን የአፄ ምኒልክን የጠቀስኩትኝ? አፄ ምኒልክ አሁን እየገዙ ነው ወይ ተብሎ ይባል አሁን እንደሱ ብትወርድ ይሻላል። ታቸው ትሰማላችሁ ማለት ነው። አፄ ምኒልክ አሁን ኢትዮጵያን እየገዙ ነው ወይ? አይደለም። Okay፣ እየገዙ አይደለም፣ የሉም በህይወት ማለት ነው። ንጉሱ አሁን በህይወት የሉም። ስለዚህ አንድ ነጭ መጥቶ ኢትዮጵያን ታዲያ አሁን እየገዛት ያለው አፄ ምኒልክ አይደለም ወይ ብሎ ቢል አይ አይደሉም፣ አፄ ምኒልክ አይደሉም፣ አሁን እየመሩ ያሉት ጠቅላይ ሚኒስትር ዶክተር አብይ ናቸው በጠቅላይ ሚኒስትር ነው አገሪቱ የምትመራው ነው ብለህ የምትለው። ታዲያ መቼ ነበረ የነበሩት አፄ ምኒልክ ተብሎ ሲባል ታሪካቸው ጋር ትሄዳለህ ማለት ነው። ታሪክ ጋር ትሄድና ከመቼ እስከ መቼ ዘመን ነው የነገሱት ብሎ የሚለውን ዘመን ታስቀምጣለህ ማለት ነው። አየህ፣ ዘመን ታስቀምጣለህ። አፄ ምኒልክ ከመቼ እስከ መቼ እንደነገሱ ኢትዮጵያ ላይ የኢትዮጵያ ታሪክ አለ። አፄ ኃይለሥላሴ ከመቼ እስከ መቼ እንደነገሱ፣ ደርግ ከመቼ እስከ መቼ እንደነገሰ፣ ኢህአዲግ ከመቼ እንደመቼ እስከ እንደነገሰ ይሄን ታስቀምጣለህ ማለት ነው። ዘመንም ማለት ነው። ልክ እንደዚሁ ሁሉ የአባቶችን ታሪክ አታውቅም ብሎ ስላለ ነው። ልክ እንደዚህ ሁሉ ሙሴ ከመቼ እስከ መቼ ነው የነበረው? ከሙሴ ጋር በተገናኘ የእስራኤል ሕዝብ ከመቼ እስከ መቼ ነው የነበረው? Okay፣ ይህን ማስቀመጥ አለብህ ማለት ነው። ስለዚህ እስራኤል ከግብፅ ከ1446 ቅድመ ልደተ ክርስቶስ ከግብፅ ሀገር ወጣ። በምን ወር? በአቢብ ወር ወይ ደግሞ በኒሳን፣ አቢብ ወይንም ደግሞ ኒሳን የተባለው ማለት ነው። Okay፣ በወሩም በ14ተኛው ቀን ወጡ ማለት ነው። ከወጡ በኋላ በሶስተኛው ወር ወደ ሲና ምድረ በዳ መጡ። በራፋይድም ተሰፈሩ፣ እስራኤልም ከተራራው በታች ሰፈረ ይላል ዘጸአት መጽሐፍ ምዕራፍ 19 ማለት ነው። 19 ቁጥር 1። ታሪክ አታውቁም ደግሞ የአባቶቻችሁን ይላል። ይሄ አፄ ምኒልክ እንኳን ስጠይቀው የማያውቁ ወገኖች። Okay፣ በሶስተኛው ወር መጡ ማለት ነው። በሲና ተራራ ግርጌ ሰፈሩ። ጌታ ሙሴን ጠራው፣ ሕግና ስርዓትን ሰራላቸው። ያኔ ነው ታቦቱን የሚቅረጹት ብሎ የሚለውን ሕግ የተቀበለው ማለት ነው። Okay፣ ዝም ብሎ መጯጯህ አይደለም። ስለዚህ ዘመንን ማወቅ በጣም ወሳኝነት አለው። ስለዚህ ታቦቱ ባጭሩ ይህንን 1400ን ከዛ ከያዝኑ ከግብፅ ምድር የወጡበትን ሶስቱን ወር አብረን ጨምረን ማለት ነው። ታቦቱ ከ1446 ቅድመ ልደተ ክርስቶስ ማለት ነው እስከ 586 ቅድመ ልደተ ክርስቶስ ባቢሎናውያን እዚህ ነው የመጡትና ባቢሎናውያኑ እዚህ ነው የመጡትና ቤተ መቅደሱ የፈረሰ የሰለሞን ቤተ መቅደስ በዚህ ዘመን ነውና ከዚህ ዘመን እስከዚህ ዘመን ድረስ ታቦቱ ነበረ። ቢያንስ እስከ ባቢሎን ዘመን ድረስ ያለው ነው። ግን ኢዮስያስ ዘመን ድረስ ያለው ነው። 640 ድረስ ነው ያለው። 640 እዚህ ጋር አለ። ግን የኢዮስያስንም አብረው እንጨምረን 586 እናድርገው። ምታው ነው ሂሳብ ስሌቱን፣ የሂሳብ ስሌቱን ምታው። Okay፣ ዘመንን እንደዚህ በካልኩሌተር ነው የምታውቀው። አንብበህ ይሄ መጽሐፍት ላይ ታሪኩ ስላለ ማለት ነው። 1446 እሺ ሲቀነስ ስንት? 586። 586 ለስንት ዘመን ነበረ የእግዚአብሔር የቃል ኪዳኑ ታቦት? ለ860 ዓመት ብቻ አገልግሎት ሰጥቷል። ለስንት ዘመን ብቻ? የእግዚአብሔር የቃል ኪዳኑ ታቦት ለ860 ዓመት ብቻ እስከ ባቢሎን መጥተው ቤተ መቅደሱን ያፈረሱበት ዘመን ይሄ ስለሆነ ማለት ነው። ለዚህ ዓመት ብቻ አገልግሎት ሰጥቷል እዚህ ምድር ላይ። ከዚህ ዓመትስ በኋላ የታቦቱ ነገር አለቀ ማለት ነው። ኢትዮጵያ መጥቷል ወገኖቼ ብለው የሚሉት በየቱ ነው? በዚህ ትርክት፣ የውሸት ትርክት፣ በውሸት ትርክት ኢትዮጵያ መጥቷል እ በዚህ ትርክት ኢትዮጵያ መጥቷል ይለዋል። ይሄም የኦርቶዶክስ ቤተክርስቲያን መጽሐፍት ነው። 80 ያዷቸውስ የለም ኢትዮጵያ አልመጣም ባቢሎን ነው ሄደ ይላል ይሄኛው መጽሐፍ ቅዱስ። አይ ደግሞ 80 ያዱ ሌላኛ የለም ይሄም ባቢሎን ነው ሄደ ይላል። ኦርቶዶክስ መጽሐፍሽን እመኝ፣ መጽሐፍ ቅዱሶቻችሁን እመኑ። ይሄን ተውና ይሄንን እመኑ። ስለዚህ መጽሐፍ ቅዱሳችሁን ስታምኑ ታቦቱ ኢትዮጵያ አልመጣም ይላል። አለቅ። ብርኬ መቀጠል ትችላለህ። በዚህ ዘመን ማለት በዚህ አርዕስት ጉዳይ መንግስቱ ኃይለማርያም እንዳለው ማለት ነውና ምንም በዚህ ዘመን እኮ ወጣቱን መቀመጫውን ሁሉ ብንወጋው አይደል ያለው መንግስቱ። እሳቸው ሲጠሩ እንዳሉት በዚህ ዘመን ቂጡን ሁሉ ብንወጋው ትውልዱ አልነሳ ብሏል አሉና በዚህ ጉዳይ ኑና አውሩ ብለን ብንል መቼም እኛ እንደ መንግስቱ እንወጋለን ብለን ባንልም ግን ማንም ዝር የሚል አገልጋይ ካህን ጠፋ፣ መምህር ጠፋ። ታቦቱን ኑና መምጣቱን ኢትዮጵያ መምጣቱን እውነት አድርጉ ብዬ ብል ይኸው የውሾ ነገር ያነሳ ውሾ ይሁን ብለው ተማምለው ተረጋግመው እርስ በርስ ጠፉ። እና ታዲያ ጴንጤ በታቦት አያምንም ብሎ ይላል እንዴ? ኦርቶዶክስስ በታቦት እንድታምን ማን የፈቀደልን? ሲጀምር ታቦት የሚባል አለ እንዴ? አዲስ ኪዳን ላይ የለም። ሙሴን ቅረጽ ብሎ ስላለ ነው። እናንተን ቅረጽ ብሎ ያለው ለየትኛው ካህን ነው ያስተላለፈው ጌታ እንዲህ አይነት ትእዛዝ የሰጠው? የለም። ስለዚህ ኢየሱስ ክርስቶስ ማን ነው ብሎ የሚለው ላይ አርእስቱ ላይ እየተነጋገርን ነው። እንግዲህ እነዚህ የቤተ ክህነት የአብነት መምህራን ወይ ተማሪዎች ናቸው። እዛው ቆሎ ትምህርት ቤት ሆነው ይከታተላሉ ማለት ነው። ጥሩ ነው፣ ተከታተሉ። አርዕስታችን ወደ ዋናው ንግባእ ኪያ በጥንተ ነገር ይላል። ወደ ጥንቱ ነገራችን እንመለስ። ይኸው አርእስቱ የእኛና የኦርቶዶክሱ ኢየሱስ ልዩነት አለው ነው። የሚጠቅምህ ስለ ኢየሱስ ክርስቶስ ማወቅ ነው። ስለ ታቦት ስለሌለ የሌለ የተሻረ ጌታ አሮጌና ውራጅ ብሎ ስለጣለው የአገልግሎት ስርዓት እንደው የተጣለውን እንኳን አንስታችሁ ብትጠቀሙበት ቢያንስ original ኡን አግኝተውታል ብለን እንላለን። ያልተፈቀደን ነገር ሰርቶ በቫርኒሽ ለቅልቆ እሺ። እና ስርዓት ጌታ ያልሰጣችሁን ስርዓት አባቶቻችን ስርዓት ሰርተውልናል ብላችሁ የምትሉት ውሸት ነው። እኛ ታቦት አልተሰጠንም። እግዚአብሔር አብ ለእኛ ታቦት አልሰጠንም። ወንድሜ ምድርና ሞላዋ ስሙ። እግዚአብሔር አብ የሰጠን ውድ ልጁን ነው የሰጠን። ለእኔና ለአንቺ ታቦት አልተሰጠንም። ታቦት የተሰጠውም ሕዝብ ታቦት የለውም። አሁን የታቦትን አገልግሎት ጌታ አስቀርቶት ለዛም ታቦት ለተሰጠውም ሕዝብ ለዓለምም ሁሉ እግዚአብሔር ልጁን ሰጥቷል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ታቦት እስኪሰጥ ድረስ ዓለሙን እንዲሁ ወዷል አይልም። አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በታቦት አምኖ እንዲድን እንጂ አይልም። ዓለም በልጁ አምኖ እንዲድን እንጂ ወደ ዓለም እንዲፈርድ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። በታቦት የማያምን ይፈረድበታል። በታቦት የሚያምን አይፈረድበትም። በታቦት ግን የማያምን በአንዱ በእግዚአብሔር ታቦት ስላላመን አሁን ተፈርዶበታል አይልም አይልም። በእርሱ የሚያምን አይፈረድበትም። በማ በኢየሱስ። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ይሄ ነው የአዲስ ኪዳን ሕይወት ያለበት ወንጌል። ታቦቱ፣ ጽላቱ፣ አዛውንቱ፣ አሮጊቱ፣ ሊቃውንቱ ብለህ ብትለኝ ምንም አይሰራልህም። ቡትቱ ነገር ነው እሱ። የተሰቀለው የአብ ልጅ ኢየሱስ የዳዊት ልጅ ኢየሱስ ብቻ ያድናል። ያልተሰጣችሁን ታሪክ የእናንተ ታሪክ ያልሆነውን የሰው ታሪክን ቀምቶ አምጥቶ ያውም እኮ የሌለ እኮ ነው እንደው ተሰርቆ እንኳን መጣ ተብሎ እኮ ቢባል ያልመጣ እኮ ማለት ነው፣ የማይገናኝ ታሪክ። እና ወንድሞቼ ቀጥሉ፣ ጸጋ ይብዛላችሁ። ብርክዬ፣ ነጌርሳም፣ ነዳጊሻ እህቶች የሚቀጥሉ ተባረኩ። ብርክዬ ያለህ?
አለሁኝ ኤርሚ።
Okay፣ ቤቱ ምራው። Thank you፣ ተባረኩ።
እሺ ዳጊ እንኳን ደህና መጣክ። ዳጊሻ አልቻለም። እሺ ኦርቶዶክሳውያን ግቡ። ኤርሚሻ ጌታ ኢየሱስ ይባርክ። ድንቅ ጊዜ ነበር። ደግሞም ቆንጆ የጌታ የሆነውን መልእክት ነግረከዋል። እንግዲህ እግዚአብሔር ስራውን ይስራ። እነሱም ደግሞ ጌታን አግኝተው ከእኛ ጋር የሚያመልኩበት ዘመን ጌታ ያምጣልን። ተባረክ ኤርሜ። Okay ኦርቶዶክሳውያን ግቡ። በርዕሱ ላይ ማውራት የምትችሉ ኦርቶዶክሳውያን መግባት ትችላላችሁ። ኦርቶዶክሳውያን ልካችሁ መግባት ትችላላችሁ።
ብሩኬ በቃ እግዚአብሔር ይባርካችሁ። የሚገባ ሰው ካለ ቦታ እንዳልይዝ እኔ ልውረድ። እግዚአብሔር ይባርካችሁ።
ተባረኪ ወይ ቤዚ። አይ ቦታ አለ፣ አንድ ቦታ አለ፣ መሆን ትችያለሽ። ጀርሚ እስኪ አሁን invite ያረኩ ልጅ ና ግባ እስኪ፣ ና invite ያረኩ ልጅ ና እስኪ ግባ፣ ና ግባ እና እስኪ እናውራና። ጀርሚ የሚል account ያለክ ልጅ ና ግባ። ዮናስ በሚል account ቴሌግራም group ኣችን ላይ ያለከው ልጅ ትመስለኛለክ። ሚካኤል በብሉይ ኪዳን በአዲስ ኪዳን ኢየሱስ ነው ብለህ ስትጠይቅ ያው ጥያቄ ስንጠይቅልህ ዝም ትላለህ። ና እስኪ ግባ እና አውራን እዚህ ና ገብተህ ማውራት ከቻልክ እዚህ ማውራት እንችላለን። Invite አድርጌሃለሁ፣ ና ግባ። እሺ ያ በድጋሚ ላለው እንደዚህ አይነት ትምህርት የተረገመ ትምህርት ነው። እሺ ሚካኤል በብሉይ ኪዳን በአዲስ ኪዳን ኢየሱስ ሊሆንም አይችልም፣ ሆኖም አያውቅም፣ ወደፊትም አይሆንም። በጣም ስህተት የሆነ ትምህርት ነው። እንደዚህ አይነት ትምህርት መጽሐፍ ቅዱሳዊ ትምህርት አይደለም። ያው የአድቬንቲስቶች እንደዛ ብሎ እንደሚያምኑ አውቃለሁኝ፣ ግን በጣም ስህተት የሆነ ትምህርት ነው ማለት ነው። እሺ ኦርቶዶክሳውያን ላኩልን፣ ኦርቶዶክሳውያን ቁጥር ጻፉልን እስኪ እንድናስገባችሁ፣ ቁጥር ጻፉልን እናስገባችሁ። ዲያቆን እንዳልካቸው ዘነበ እንኳን ደህና መጣ።
ብሩክዬ፣ ብሩክ ያለ
ወይ ጸጌ
እኔ አዎ፣ አሁን ትሰማለህ።
አልሰማም።
አንድ ነገር ብቻ ብዬ እኔ ልውረድ። በጣም ልቤ ስለተነካ።
እሺ ጸጌ።
አዎ። አሁን አየህ ይሄ ኤርሚ ይዞት የመጣው አርዕስት ዛሬ የእኛና የኦርቶዶክሱ ኢየሱስ ልዩነት አለውን የሚለው የዚህ የአርዕስቱ መልስ እነዚህ ሰዎች ናቸው ብዬ ነው የማምነው እኔ። ምክንያቱም እንዲህ አይነቱ ፖለቲካ ካልተሰራ አሁን እነዚህ 72 ተማሪዎች መጽሐፍ ቅዱስ እያነበቡ ነው። ስለዚህ ፖለቲካ ካልተሰራ ኢየሱስና የእነሱና የእኛ ኢየሱስ ትክክል አይደለም፣ አንድ አይደሉም ብለው ፖለቲካ ካልሰሩ በስተቀረ ሰው መጽሐፍ ቅዱስ ካነበበ ወደ እውነቱ ሊመጣ ነው። ለእኛ አሁን ይሄ በጣም ትልቅ እኔ በጣም በመገረም ነው እስካሁን ድረስ ቁጭ ብዬ በቃ በጣም በመገረም ለምን እነዚህ 72 ቆሎ ተማሪዎች መጽሐፍ ቅዱስ ማንበብ ከደረሱ መጽሐፉን ካነበቡ በቃ እውነቱን ይገባቸዋል። ጊዜ ይፈጃል፣ 5 ወር የሚፍጅባቸው አንድ ዓመትም 5 ዓመትም ግን ይመጣሉ ወደ እውነቱ። ይሄንን እውነት ለማፍረስ ፖለቲካ መሰራት አለበት። የእነሱ ኢየሱስና የኛ ኢየሱስ አንድ አይደለም ወደሚባለው እና እኔ በጣም ነው የተደሰትኩት። ዘሩ ተዘርቷል። አሁንም ያዳምጣሉ። ወረዱ እንጂ ከማዳመጥ አይቆሙም። ለምን already ልባቸው ለማወቅ በጣም ጓጉተዋል። ልዩነቱ የቱ ጋር ነው እያሉ እየፈለጉ ነው እነዚህ ሰዎች። እንደነዚህ አይነት 72 ተማሪዎች በጣም ብዙ በየቦታው አሉ። በጣም በየቦታው አሉ። እና ተባረኩ በእውነት ብሩኬ፣ ሁላችሁም ጌታ ኢየሱስ ዘመናችሁን ይባርክ። እንደዚህ እዚህ ላይ የምታገለግሉ በሙሉ አያችሁ፣ በየቦታው እየገባ ነው ማለት ነው። ስለዚህ አዎ እኛ አንድም ቀን ተናግረን አናቅም። የእነሱ ኢየሱስና የእኛ ኢየሱስ ልዩነት አለው ብለን ተናግረን አናቅም። እነሱ ናቸው የሚሉት ኢየሱስ አንድ ነው። እዛ 81ዱ ላይ እነሱ 81 የሚሉት መጽሐፍ ቅዱስ ላይ የእኛ 61ዱ እዛ ውስጥ ነው ያለው። የተለየ ኢየሱስ የለንም። ኢየሱሱ አንድ ነው፣ ግን ፖለቲካ ነው። በቃ እኔ በጣም ልቤ ስለተነካ ነው። ዘር ተዘርቷል፣ ይበቅላል። ተባረኩልኝ ወንድሞቼ በሙሉ ቦታ ለቃለሁ።
ያ 61ዱ አለች አይደል? አዎ፣ ያው 66ቱ። እሺ።
66ቱ ማለት ነው። 81ዱ ልል ብዬ ነው።
አዎ ተባረኪ ጸግዬ፣ ጌታ ኢየሱስ ይባርክሽ። እሺ ጌርሳም የምትለው ነገር ካለ እድል ልስጥ ለአንተ።
አይ ብሩኬ፣ ጌታ ኢየሱስ ይባርክ። እኔም በጣም ነው ደስ ያለኝ። አስተውለ እንደሆነ እስኪ ስለ ኢየሱሳችሁ ንገሩን ብሎ ነበረና ጭፈራ ነገር ምናምን ምናምን ነካክቶ ስለነበረ መጀመሪያ ይሄ መሬትን ከመዝራት በስተቀር፣ እናንተ የከተማ ልጆች ናችሁ መሰለኝ፣ ከመዝራት በፊት እንደምታበጥረው እንደምታለሰልሰው የእነሱን ጭፈራ አሳይቶ የእነሱ እንደሚብስ ካሳያቸው በኋላ ወደ ገደለው ይዟቸው ሄደ እና የሄደበት ጥበብ እኔ መጀመሪያ ወዲያው ቢነግራቸው ብዬ ነበር። በኋላ ነው የገባኝ የኤርሚ አካሄድ። እና ሄዶ ምንም ቢሆን ከኋላ ያሉት፣ ከፊት ለፊት ያለው የዋህ ነገር ነበር። ከኋላ ያሉት አንድም ጊዜ የስድብ ቃል ወጥቶታል። ግን በዛም በዚህም 72 እንሆናለን ብለዋል እና ታቦቱ እንደሌለ በሚገርም ሁኔታ፣ ምክንያቱም ዞሮ እናንተ ታቦት አታምኑማ ስለ ኢየሱስ ነገረው። የህይወቱን ምስክርነት በጣም ጣፋጭ ነበር። ኤርሚ እንዴት ጌታን እንዳገኘ በጣም ደስ የሚል ወንጌል ነው የተዘራው። ከዛ ቀጠለና ምን አለ? እናንተ ታቦት አታምኑማ አለ እና ታቦት የሚባል እንደሌለ በ81 አሃዱ ቀድሞ በታተመው በኋላ በታተመው እንዴት በጥበብ እንዳወጡት፣ ቀድሞ በታተመው እውነቱን እንደተናገረ፣ ወደ ባቢሎን እንደተማረከ እና ዘመኑን ሁሉ ጠቅሶ ያው ከዚህ በፊት እንደሚያደርገው አስቀመጠላቸው። ይሄ ትልቅ ዘር ነው። ምክንያቱም ጥያቄው ታቦት አታምኑ ነበር፣ ታቦት እንደሌለ አሳያቸው እና ይሄ ለዘመናት ያመኑበት ነገር ስለሆነ reaction ኑ ያው ቁስል ላይ አልኮል ሲፈስ እኮ ትፈራገጣለህ፣ በራስህ ላይ ተጨምሮብህ በኋላ ነው የሚያድንህ። እና እንደዛ አይነት ነገር ነው ያየሁት። እኔ ብዙም አልከፋኝም ያሳዩት ነገርና በጣም ትልቅ ስራ አሁን ይሄ አሁን የተሰራው ተሰርቶ line ኑ ቢዘጋ እኔ በቃ ለዚህ ነው mission accomplished ያልኩት። በጣም ደስ ብሎኛል። ጌታ ኢየሱስ ይባርካቸው።
አሜን። ተባረክ ጌርሳሜ፣ ጌታ ኢየሱስ ይባርክ። እሺ አሼ ይሰማል? የገባከው ወንድም አሼ አለሙ አሁን ተኝቶ ከሆነ የማርያምን ብቅል እየፈጨው ነው ይላል። ተኝቶ ከሆነ በእንቅልፍ ልቡ። እሺ እንዳልክ ለአንተ እድል ልስጥህ።
ምንም ብሩኬ ልስማ ዛሬ። ሰላም ብያችኋለሁ ሁላችሁንም። ከጌታ ጸጋና ሰላም ይብዛላችሁ። እየሰማሁ ነው ብሩኬ።
Okay፣ እሺ ተባረክ። እንደዛ እንል ነበር ድሮ። የሆነ ድምፅ እንሰማለን አይደል? የተጠራን ይመስለንና አቤት እንላለን። ከዛ ድጋሚ ሰው ካልጠራን የማርያምን ብቅል እየፈጨው ነው፣ የማርያምን ብቅል እየፈጨው ነው ትላለህ። እንደዛ ነበር የምንለው። እሺ ዳጊ ትችላለህ? እድል ልስጥህ። ካልሆነ ለሊያ። አዎ አለች ጸጊ። እንደዛ ነው ያደገችው ጸጊ። እሺ ሊያዬ።
ወይ ብሩኬ፣ ሰላም ቅዱሳን ሁላችሁም ላይም ታችም ያላችሁ የአባቴ ብሩካኖች ሰላማችሁ ብዝት ይበል። ኤርሚ እንግዲህ ጸጋው ይበሆን እግዚአብሔር ያብዛልህ። በጣም ስቀን ደግሞ በጣም ብዙ ተምረናል። እነሱም ብዙ ተምረዋል። I'm sure ብዙ ነገር አሁን ጥያቄ ፈጥሮባቸው እንደሄዱ ነው የማስበው። ጥያቄ አሁን ከዚህ በኋላ dig ነው የሚያደርጉት እንግዲህ መጽሐፍ ቅዱስ ላይ ነው። እና እኔ ሁል ጊዜ ኢትዮጵያን ኦርቶዶክስ ሳስባት መጽሐፍ ቅዱሱ ላይ ያሉት ፈሪሳውያኖች ናቸው በቃ ትዝ የሚሉኝ። እና ልክ እኛን በፍጹም አይቀበሉንም በምንም በቃ በፍጹም በፍጹም በቃ ጴንጤ ሲባል በቃ በምንም ነው የማይቀበሉን። በቃ መጽሐፍ ቅዱስ አሬ እነሱ መጽሐፍ ቅዱስ ኢየሱስ አሬ እነሱ ኢየሱስ አረ ማርያም አረ እነሱ እንደ ማርያም ጠላ ምናምን በቃ በሙሉ። እና መጽሐፍ ቅዱስ ላይ ፈሪሳውያን ትዝ ይላቸዋል ኢየሱስ ክርስቶስን በቃ በፍጹም ጥሩ ነገርም እያደረገ መልካም ነገርም እያደረገ እያስተማረ ሰዎች ልባቸው እየተነካ እየተከተሉት ሁሉ ያንን ሁሉ ነገር እያዩት ግን ምንድን ነበር የሚሉት? በቃ በፍጹም የእሱን ጥሩ ነገር አልነበረም የሚናገሩት። እና በኋላ በኋላ ላይ ምንድን ነው የሚሉት? የህዝቡ ነበር ግራ የሚገባቸው። በእውነት የህዝቡ ጉዳይ ነበር የሚያስደነግጣቸው።
የሚያሰጋቸው የህዝቡ ጉዳይ፣ ህዝቡ በቃ ህዝቡ እንዲያረገናል፣ ህዝቡ እንዲያረጋል፣ ህዝቡ እንዲያረጋል ነው እንጂ ስለ ክርስቶስ አልነበረም። እና ዛሬም ልክ እንደዚህ ናት። እቺ ምድር ላይ ያለችው የኛዋ ኦርቶዶክስ ቤተክርስቲያን የምትባለው ልክ እንደዚህ ናት። በቃ ለዚህ ደግሞ ትልቅ ምሳሌ አሁን እያየነው ያለነው ወንድማችን አኬ እዩት እስኪ። አንዳንዴ በቃ ብቅ ይልና ወደ እግዚአብሔር ቃል ዞር ብሎ ብዙ ያጠና ቀን ይመስለኛል። እኔ ብዙ የእግዚአብሔርን ቃል ያጠና ቀን ብቅ ይልና በቃ እውነትን ይዞ ይገለጣል። እውነትን ይዞ ከዛ በኋላ ከዛም ከዛም ግራ ድድድድ ሲያደርጉት ደግሞ ወዲያው ግልብጥ ብሎ ምንድን ነው የሚያደርገው? እና ምንድን ልላችሁ ነው፣ በቃ ትልቁ ትልቁ የነሱ ተጽዕኖ የነሱ የሆነ ነገሩ ፍርሃቱ ያለው ህዝቡ ላይ ነው። በቃ ህዝቡ በቃ ህዝቡ አሁን ሰው አባቶች በቃ አባቶች እንዲህ አባቶች አሁን አኬ አንድ እኮ የተናገረው በእውነት በእውነት to be honest በቃ መጽሐፍ ቅዱሳዊ ነገር ነው የተናገረው። ግን አባቶች በቃ አባቶች አባቶች አያችሁ ከእውነት ጋር አይደለም የሚቆሙት ሁል ጊዜ እንኳን እኛን ሊወዱን፣ thank you so much፣ እና እንኳን እኛን ሊወዱን ለራሳቸውም እንኳን እውነት ሲመጣ የሚደነግጡ ሰዎች ናቸው። በቃ እውነት ያስደነግጣቸዋል፣ እውነት ያስፈራራቸዋል፣ ያስጨንቃቸዋል። በቃ እና ይህንን ነገር ነው ሁሌ የማስበው እኛን ሲጠሉን እንደዚህ ያለ
አንዳንዴ የምንናገረው ነገር አለን አይደለም? ስለ ስላሴ ሲያስተምሩ እንላለን። አሁን እኛ ኢየሱስ ሲባል ሌላ ኢየሱስ አላቸው አንልም። ሌላ ኢየሱስ አላቸው አንልም። ግን ኢየሱስ ላይ ያላቸው ትምህርት ትክክል አይደለም፣ መጽሐፍ ቅዱሳዊም አይደለም፣ የሚጎድለው ነገር አለ እንላለን። እኛ የሚጎድለው ነገር አለ እንላለን። ማርያምን እንኳ ሲሉ no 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 no፣ ማርያምን እኮ አለች፣ እውነት ነው ማርያም አለች፣ ግን እነሱ የሰጧት ማንነት ትክክል አይደለም ብለን ነው የምንለው። እና እነሱ ጋር ግን ስትመጡ እውነትን እንኳን እየተናገርን መዳን በክርስቶስ ኢየሱስ ብቻ ነው ስንል ሁሉ no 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 no፣ እናንተ የምትሉት አይደለም፣ በቃ እናንተ የምትሉት አይደለም፣ የተደባለቀው ነው ብሎ ይመጣሉ። እና ሁል ጊዜ ሳያቸው እነዛን ፈሪሳውያንን ነው እኔ የምመስልባቸው፣ የማያቸው ልክ እንደነዛ ፈሪሳውያን ናቸው። እና ግን ጌታ ኢየሱስ ይባረክ። ጊዜው ስለደረሰ፣ ዘመኑ የወንጌል ስለሆነ፣ የእግዚአብሔር ቃል የሚነበብበት ጊዜ ስለሆነ፣ ያው የመጨረሻው ጊዜ ላይ እኮ ስላለን የመጨረሻው ኢየሱስ ሊመጣ በደጅ ስለሆነ በቃ መጽሐፍ ቅዱስ ሊነበብ ግድ ነው እና ሰዎች ጠያቂዎች ሆነዋል፣ አንባቢዎች ሆነዋል። እና ክብር ለእግዚአብሔር ይሁን። በጣም ነው ደስ የሚለኝ ቁጭ ብሎ በእግዚአብሔር ቃል መሞገት ሲጀምሩ። ኤርሚ ዘመንህ ይባረክ። እውነት እግዚአብሔር ትልቅ ነገር ትልቅ ምስክርነት በራሱ እንኳን እነሱን አይደለም እኛን እንኳን ወደ ኋላ ሄደን እንድናስብና ጌታን እንድናመሰግን ነው የሚያደርገን። ከየት እንደወጣን በቃ ከየት እንደመጣን እንድናይ ነው የሚያደርገን። ዞር ብለን እንድናየው ነው የምታደርገን እና ዘመንህ ይባረክ። ያው ከምስክርነታቸው ቃል የተነሳ ድል ነሱት አይደለም፣ ኃይል አለው፣ power አለው። ይሄ የወጣው የምስክርነት ቃል እነዚህ ሰዎች ጋር ሄዶ የሆነ ነገር ቀጥቅጧል፣ የሆነ ነገር አፍርሷል። I'm sure፣ ምክንያቱም የእግዚአብሔር ቃል ነዋ፣ የእግዚአብሔር እውነት ነዋ። ዝም ብሎ አይመለስም። በቃ የሆነ የሰራው ስራ አለ ብዬ ነው የምቀበለው እኔ። ነገ ደግሞ በሌላ ጥያቄ እናያቸዋለን እነዚህ ሰዎች። አሁንም እታቸው ነው እየሰሙ ከሆነ ወገኖቼ አንድ ነገር እኔ እላቸዋለሁ። እንደ ኢትዮጵያዊ ወንድሞቼ ሆናችሁ እንደማስበው please መጽሐፍ ቅዱስን አንብቡ፣ የእግዚአብሔርን ቃል አንብቡት። ግድ የላችሁ አባቶቻችሁ ሲያስተምሯችሁ ምንም ማለት ጥሩ ነው ተቀበሉ። በቤታችሁ በጓዳችሁ ደግሞ ስትገቡ የእግዚአብሔርን ቃል አንብቡ። እውነት ያለው የእግዚአብሔር ቃል ውስጥ ነው። ሕይወት ያለው የእግዚአብሔር ቃል ውስጥ ነው። የእግዚአብሔር ቃል ነው የሚመራን፣ ወደ እውነት ሁሉ ይመራችኋል ተብሎ ደግሞ የተሰጠን ደግሞ አለ። መንፈስ ቅዱስ ደግሞ አለ። አስተማሪ ነው እሱ። ከተሰጣችሁት እሱ የማያስተምርበት ምንም ምክንያት የለምና ወደ እግዚአብሔር ቃል ተመለሱ። ያዳመጣችሁት ነገር ተራ እንዳይመስላችሁ፣ የከበረ ሕይወት ያለበትን ነገር ነው የሰማችሁት። በእውነት ቀልድ እንዳታረጉት፣ እሺ፣ ተራ እንዳታደርጉት። ያ ከተሞላችሁበት ጥላቻ ከተሞላችሁበት ነገር ውጡና እስቲ አሁን የተነገረው ምንድን ነው ብላችሁ አሰላስሉ። ይሄ ወንድሜ የመሰከረው ነገር ምንድን ነው በሉና ወደ እግዚአብሔር ቃል ሂዱና እስቲ የጳውሎስን ታሪክ አጥኑት። በደማስቆ ጳውሎስን የተገናኘውን ኢየሱስን፣ እሱ እኮ ኢየሱስን ነበር የሚያሳድደው፣ አያውቀውም። ግን እንደናንተው ሃይማኖተኛ ነበረ፣ በጣም ሃይማኖተኛ፣ ለእግዚአብሔር የቀና፣ የሚያስገድል።
ለእግዚአብሔር እኮ ቀንቶ ነው። ሌላ ነገር ኖሮት አይደለም። ሌላ ለፖለቲካ አይደለም። ለእግዚአብሔር ቀንቶ። ግን ማንን ነበር የሚያሳድደው? ኢየሱስን። እነግራችኋለሁ ወንድሞቼ፣ የምታሳድዱት እኛን አይደለም። የምታሳድዱት እኛን የተቀበለውን ኢየሱስን ነው። ተመለሱ፣ ሂዱና በደማስቆ የተገናኘውን ያንን የጳውሎስን ታሪክ ሂዱና አጥኑት። እስቲ ሂዱና አንብቡት፣ ሂዱና አንብቡት። አንዱ ነበር እኮ የሚያስገድል ነበር፣ የሚያሳድድ ነበር፣ ጴንጤ የሚጠላ ነበረ። ኢየሱስ ኢየሱስ የሚሉትን የሚያስገድል እንዴ practically ዛሬ እናንተ የምታደርጉትን ነገር የሚያደርግ ነበረ ጳውሎስ። አንድ ቀን ጌታ ኢየሱስ እስከሚገናኘው ድረስ። ለእናንተ ዛሬ ኢየሱስ በዚህ መንገድ መጥቶላችኋል። በዚህ መንገድ ተገልጦላችኋል። በምስክርነት መጥቶላችኋል። በእግዚአብሔር ቃል እውነት መጥቶላችኋል። አስተውሉ፣ አስተውሉ። ችላ እንዳትሉት፣ ይሄንን ቃል ችላ እንዳትሉት። ይሄው ቃል ነው የሚፈርድባችሁ። እምቢ ብትሉ ይሄው ቃል ነው የሚፈርድባችሁ። ሌላ ቃል እንኳን አይደለም፣ ይሄው ቃል ይፈርድባችኋል። ወደ እግዚአብሔር ቃል ተመለሱ። ጴንጤ ሌላ ነገር የለውም። ጨዋታው ኢየሱስ፣ ወሬው ኢየሱስ፣ ጸሎቱ ኢየሱስ፣ ዝማሬው ኢየሱስ፣ አምልኮው ኢየሱስ። በቃ ሌላ ነገር የለንም። እንዴት ትበሳጫላችሁ? ኢየሱስን ስናወራ እንዴት ትጠሉናላችሁ? እንዴት የእናንተ ኢየሱስ ሌላ ነው ትሉናላችሁ? እኛ ሌላ መጽሐፍ ቅዱስ አልያዝንም እኮ አልያዝንም። 66ቱ እንዴ 80 አሃዱ ውስጥ ያለውን እኮ መጽሐፍ ቅዱስ ነው ይዘን የቆምነው እኛ። እሱ ውስጥ ያለውን እኮ ኢየሱስን ነው። ያ ገብርኤል መጥቶ የምስራች ብሎ ለድንግል ማርያም የተናገረላትን የዓለም መድኃኒት የሆነው እርሱ አማኑኤል የተባለው እርሱ እሱን ነው እኛ የምናመልከው። እሱን ነው እኛ የምንከተለው። ስለዚህ ወደ መጽሐፉ ተመለሱ። መጽሐፍ ቅዱስ ውስጥ ስትገቡ እውነቴን እኮ ነው የምነግራችሁ። ወሬያችሁ ኢየሱስ፣ ጨዋታችሁ ኢየሱስ፣ ስብከታችሁ ኢየሱስ፣ ህልማችሁ ኢየሱስ፣ ዝማሬያችሁ ኢየሱስ። መጽሐፍ ቅዱሱን ስትጠጉ እናንተ ግን የተጠጋችሁት ብዙ መጽሐፍቶች ስላሉ ስትነሱ ገብርኤል፣ ስትነሱ ሚካኤል፣ ስትነሱ አርሴማ፣ ስትነሱ ማርያም፣ ስትነሱ በቃ ቁጥራቸው ስማቸው ተቆጥሮ የማያልቅ የማያልቅ። መጽሐፍ ቅዱስ ግን ሙሉ ስለ ክርስቶስ ኢየሱስ ነው። ስለ ክርስቶስ ኢየሱስ ብሉይ ኪዳን ጥላ ነበረ። አዲስ ኪዳን ሲመጣ ደግሞ ኢየሱስ መጣ። ይመጣል የተባለው መጣ። በቃ ታሪኩ ይሄ ነው። ታሪኩ ይሄ ነው። ታሪኩ ውስጥ ያሉ ሰዎች አሉ። እውነት እኮ ነው። እዛ መጽሐፍ ውስጥ ያሉ አሉ። ባለ ታሪኩ ግን ኢየሱስ ነው። ባለ ታሪኩ ኢየሱስ ነው። መጽሐፍ አንብባችሁ ታውቃላችሁ አይደለም? መጽሐፍ አንብባችሁ ካወቃችሁ ስለ ሁለት ፍቅረኛሞች ከሆነ መጽሐፉ የሚተርከው እዛ ውስጥ ብዙ ሰዎች ሊጠሩ ይችላሉ። ነገር ግን የመጽሐፉ ታሪክ የመጽሐፉ ዋና ማዕከሉ ግን እነዛ ሁለት ፍቅረኛሞች ናቸው። ልክ እንደዚህ ነው መጽሐፍ ቅዱስ። ብዙዎች አሉ፣ መላእክቶች አሉ፣ ቅዱሳን አሉ፣ ማርያም አለች፣ በጣም ብዙዎች አሉ። ሰይጣንም እንኳን አለ እዛ ውስጥ። ሰይጣንም እንኳን አለ እዛ ውስጥ። አይገርምም? እባብ አለ፣ ዘንዶ አለ፣ የሌለ ነገር የለም። ነገር ግን ይሄ ሁሉ ኖሮ ዋናው ባለ ታሪክ ግን ኢየሱስ ክርስቶስ ነው። ዋናው ማዕከሉ የመጽሐፍ ቅዱስ ኢየሱስ ክርስቶስ ነው። ወገኖቼ ወደዚህ ወደ ክርስቶስ ኢየሱስ ተመለሱ። ባለቀ ዘመን ላይ አለን። ዘመኑ አልቋል። ኢየሱስ ሊመጣ ነው። ምልክቶች እየታዩ ነው። ኮተታችሁን ጣሉት። ደባሪ ያስቀመጣችሁትን ነገር ጣሉት። ኢየሱስ ብቻውን በቂ ነው። ብቻውን በቂ ነው። ማንጠልጣያ አያስፈልገውም። እሱ በቃ ማንጠልጣያ አያስፈልገውም። እኛ ይሄን ኢየሱስን ነው የምናመልከው። ብቻውን ያዳነንን ቀራኔው መስቀል ላይ እናቱ ቆማ፣ ሐዋርያቶች ቆመው፣ በጣም ብዙዎች ቆመው የሚገሉትም የሚሰቅሉትም የሚሰድቡትም የሚያለቅሱለትም የሚያዝኑለትም ቆመው ብቻውን ያንን የሞት ጽዋ ስለኛ ጭልጥ አድርጎ የጠጣ ኢየሱስ ሲጨርስ ተፈጸመ ያለ፣ ሌላ ነገር እንዳትጨምሩ ያለ፣ የሚጨመር ነገር የለም፣ በቃ ጨርሼዋለሁ፣ ጨልጬዋለሁ ያለ። ታዲያ ምን እናደርግ? በቃ እኔ እንደሞትኩላችሁ በማመን ብቻ ዳኑ፣ ሌላ ኮተት ጣሉ ብሎ ጨርሶ ስራን ሰርቶ የደህንነትን ስራ ሰርቶ እነሆ ድናችኋል ብሎ የተሰጠን ይሄ ወንጌል አለ።
ወንጌሉ ላይ ሂዱ፣ መጽሐፍ ቅዱስ አንብቡ። እናንተ ቅድም የነበራችሁ ቅኖች ስታሳዝኑ፣ ጌታ ምስክሬ ነው። የሆነ ሰዓት ላይ ሳቅኩ፣ የሆነ ሰዓት ላይ ግን በጣም እምባዬን መቆጣጠር ሁሉ ሊያቅተኝ ነበር። የዋህ ህዝቦች ስታሳዝኑ፣ በቃ ምስኪኖች፣ በጣም እኮ ነው የምታሳዝኑት። በቃ ጌታ ኢየሱስ ይድረስላችሁ ወገኔ። ማንም አይቆምልህም። አባት አልከው አይቆምልህም። አርሴማ መታ አትቆምም። ገብርኤልም አይቆምም። ማርያምም አትቆምም። አንተና እሱ ብቻ፣ አንተና እሱ ብቻ። እግዚአብሔርም ሲጠይቅህ ልጄን ምን አደረግከው ነው የሚልህ። ማርያምን አይልህም፣ ሚካኤልን አይልህም፣ ጳውሎስን አይልህም። ልጄን የላኩልህን ምን አደረግከው ነው የሚልህ። ምን አደረግከው ነው የሚልህ። ይጠይቅሃል፣ ምን አደረግከው ብሎ። ስለዚህ ወደ ኢየሱስ ተጠጉ ወገኖቼ፣ ወደ ኢየሱስ ተጠጉ። በጣም ነው የሚያሳዝነኝ ህዝቤ በእውነት በተለይ ወደዛ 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 ጥግ ጥግ ያላችሁ እግዚአብሔር ይድረስላችሁ። በእውነት እግዚአብሔር ይድረስላችሁ። እግዚአብሔር አይኖቻችሁን ይክፈትላችሁ። መጽሐፍ ቅዱሳችሁን አንብቡ። ተባረኩ። ዘመናችሁ ይባረክ።
ተባረኪ ሊያዬ፣ ጌታ ኢየሱስ ዘመንሽን ይባርክ። ብሩክዬ እንትኑ አስወጣው መሰለኝ። ወንድምነት አለ ኤርምዬ?
ጸጌ።
አቤት አለ።
አዎ አለሁ።
አስወጣው። ብሩክዬን አስወጣው።
ብሩኬ ወጣ? Okay፣ ምን ኔትወርክ ይሆናል።
ብሩክዬ ወጣ። ኔትወርክ መሰለኝ። አዎ
Okay እሺ።
አስወጣው። ኤርምዬ፣ እኔ ግን ጥያቄ አለኝ፣ ጥያቄ አለኝ።
Okay።
አሁን አንተ እዛ አብነት ትምህርት ቤት በነበርክበት ጊዜ መጽሐፍ ቅዱስ ነበረ እንዴ? ታነቡ ነበር?
የለም። የለም። የትምህርት ቤቱ የመጽሐፍ ቅዱስ ትምህርት ቤት ጉባኤው አለ ራሱ ብሉይና አዲስ የሚሰጥበት እዛ የሚማሩ አሉ እንጂ የመጽሐፍ ቅዱስ ትምህርት የለም እዛ። በሌሎቹ ላይ የለም።
No፣ እናንተ ታነቡ ነበር ወይ ነው?
ኧረ እኔ አላነብም።
አሁን እነዚህ ልጆች ተጠምተው
No, no, no፣ እኔ አላነብም። እኔም ሌሎችም አያነቡም። ወንጌልን በመጀመሪያ ጊዜ ወንጌልን ወንጌል ብሎ የሚል መልእክተ ዮሐንስ እንደዚህና መዝሙረ ዳዊት አለ።
በጣም ነው የገረመኝ ኤርምዬ።
የሆነ ቦታ ላይ የምንማርበት ጊዜ አለ። በዜማም ይሁን እንደዚሁም ደግሞ ዘሩን ጭምር ማለት ነው። ከዛ ባለፈ ግን እንደዚህ የለም። በጉባኤ ትምህርት ቤት የብሉይና የአዲስ ኪዳን ትምህርት በሚሰጥበት በዛ ግን አለ።
Okay እሺ ኤርምዬ፣ በቃ በጣም ስለተደነቅኩኝ ነው ይሄን ያክል ተማሪ ቁጭ ብሎ በቃ ንገሩን፣ ስለ ኢየሱስ ንገሩን የሚሉ እንደዚህ ምስኪን የቆሎ ተማሪዎች መገኘታቸው ይሄ በቃ የሆነ ፍሬ ነው ኤርምዬ።
አዎ።
በጣም ዛሬ በጣም በጣም ትልቅ ነገር ነው የሆነውና እግዚአብሔር ይባረክ።
ያ ጌታ ያ ለእግዚአብሔር ክብር ይሁን። ተባረኩ ወገኖች። እንዳልክ መጥቷል፣ ገብቷል። ወንድሜ ፋሲካም አለ። ዳጊ አለህ?
ዳግዬ የለም።
ዳጊሻ።
ወንድማችን ይሄ በዕብራይስጥ የጻፈው አሞጽ ነው መሰለኝ አይደለ ስሙ?
አሞጽ ነው። አዎ፣ አዎ።
አዎ፣ እስካሁን ምንም አልተናገረም እሱ ኤርምዬ።
አዎ። አሞጽ የምትለው ነገር አለ? I think ሳይተኛ አይቀርም። እሱ ጋር ሌሊት ነው እስራኤል። Yeah, okay።
ይቅርታ፣ ሰላም ላንተ ይሁን። በጣም ደስ የሚል ጊዜ ነበረ። ጌታ ኢየሱስ አብዝቶ ይባርክ። ዛሬ በብዙዎች ልብ ውስጥ የተዘራው የእግዚአብሔር ቃል ይሰራል። ብዙዎች እውነትን አውቀዋል እና እግዚአብሔር ታላቅ ነገር ያደርጋል። ካህን ጌርሳም ሰላም ላንተ ይሁን እንዳልክ፣ ዳጊ፣ ሊያ፣ ሁላችሁንም ከታች ያላችሁ ሁላችሁንም ሰላም እላለሁ። ጌታ ጸጋና ሰላም ይብዛላችሁ። ኤርምዬ ስልክ ደውዬልህ ነበር። I think WhatsApp ላይ አላየውም። እፈልጋለሁ። በዛ ላይ እዛ አርሲ የሚሰራው ቤተ ክርስቲያን ላይ የሚደረጉትን ነገሮችም ለማድረግ ስለምፈልግ please ስደውል አንሳልኝ እና አንዳንድ ነገሮችን ነግር ልጠይቅ እፈልጋለሁ።
Okay።
እና ጌታ ኢየሱስ የተባረከ ይሁን። መልሼ እገባለሁ። አሁን የሆነ ቦታ ስለሆንኩ ይሄን አጋጣሚ ልጠቀም ብዬ ነው። ኤርሚዬ please ደውልልኝ ወይ ደውልልሃለሁ ደጋሚ።
ተባረክ። እሺ፣ ተባረክልን።
እሺ፣ አሜን።
Thank you. Okay.
አሜን።
እንዳልክዬ አወራ ካልሆነ ወንድሜ ጌርሳ የሚለው ነገር ካለ ብሎ I think መጨረስም ካለብን ጨርሳለን። ሌላ የሚከፍት ሰው ካለ ወይ ወደዛ ጌርሳም ትከፍታለህ ቤት?
ኤርሚ አይመስለኝም።
አይደለም።
አሁን ደግሞ አልችልም ማውራት። አዎ አልችልም። Thank you ኤርሚዬ።
Yeah እሺ፣ እንዳልኪ ትችላለህ ማውራት? Okay፣ እንዳልኪ አይችልም፣ እሱ ጋር ሌሊት ነው።
ኤርሚዬ ቅድም እንዳልኩት ትልቅ ስራ ተሰርቷል ዛሬ። አስተውለው እንደሆነ በጣም ትልቅ መንፈሳችንን ያስደሰተ ስራ ነው የተሰራው። ዘር ተዘርቷል እና ብትዘጋም አይቆጭም።
ለእግዚአብሔር ክብር ይሁን።
አዎ፣ በጣም ነው ደስ ያለኝ። ጌታ ኢየሱስ ይባርክ። ደግሞ የተጠቀምከው ጥበብ በጣም ደስ ይል ነበር። እኔ የረሳኸው ነበር የመሰለኝ ስለ ኢየሱስ ንገሩን አለና ከዛ በመሀል ለካ ቀላቅሎ ነበረ ይሄ የምትጨፍሩት እና አልሰማሃቸው ይሆን እንዲህ አልኩኝ። ለካ አንተ እያፈረስክ ነው ያኛውን እንደማይሰሙ ስላል እና በጣም አሳከን። በጣም እየሳኩኝም ባይረሳው ስል ያንን ካፈረስክ በኋላ በጣም ደስ የሚል testimony ነው የነገርከን። እንደገና ደግሞ መጨረሻ ላይ ደግሞ በታቦት አታምኑማ ሲል እሱን ከንቱ የሚያደርግ ነገር ነገርካቸው። በጣም ደስ ይላል። ጌታ ይባርክ።
Yeah፣ ለእግዚአብሔር ክብር ይሁን። Thank you ወገኖች፣ ተባረኩ። ጌታ ይባረክ። እንግዲህ ዘር ይዘራል፣ ተዘርቶ ግን የሚበቅልበት ደግሞ ጊዜ ያስፈልጋል። የወንጌል እውነት ምንድነው? በጣም ብዙዎቹ ምንድነው በተዛባ ትርክት ነው እኛን የተረዱን። በተለይ ኦርቶዶክሳውያን ወገኖች ስለ ወንጌላውያን አማኞች ያላቸው ስለኛ ያላቸው አመለካከት በጣም የተጣመመ፣ የተዛባ፣ በጥላቻ ላይ የተሞላ፣ በንቀት ላይ የተሞላ። መጥተው እኮ ማርያም እኮ የኢየሱስ ክርስቶስ እናቱ ናት ወይ እኮ ብለው ነው የሚጠይቁን። ለምንድነው እንደዚህ የሚጠይቁን ብላችሁ ብትሉ ማርያም የኢየሱስ ክርስቶስ እናት አይደለችም ብለው እመቤታችንን ክደዋታል ብለው እየነገሯቸው ማለት ነው። ይታያችሁ እና ኦርቶዶክሳውያን የትኛውም ቦታ ላይ ማርያም የኢየሱስ ክርስቶስ እናት እንደሆነ ታምናላችሁ ብለው ሲሏችሁ መልሱላቸው፣ አዎ እናምናለን ብላችሁ ማለት ነው። ለምን አያምኑም ብለው ስለነገሯቸው ነው ይህን ጥያቄ የሚጠይቁት፣ እንደዚህ አይነትን ጥያቄ የሚጠይቁት ማለት ነው። እና በጣም ብዙ ህዝቡ እኛን እንዳይሰማን ሆን ብለው ነው አይምሯቸውን ያበላሹባቸው እና ያንን ማቅናት ደግሞ ከኛ ይጠበቃል እና ለእግዚአብሔር ክብር ይሁን። እንቀጥላለን ወገኖች፣ ጸጋ ይብዛላችሁ። ወደ አንድ ቦታ ላይ ለወጣ ስለሆነ እኔም እዚህ ጋር ለማቆም እገደዳለሁ። በኋላ ወይ ሰው ቤትም ልንገናኝ እንችላለን፣ ወይ ድጋሚም ሌሎች የሚከፍቱ ከሆነ ይከፍታሉ፣ ካልሆነ እንገናኛለን። እባካችሁ ኦርቶዶክሳውያን መጽሐፍ ቅዱስን አንብቡ። በቃ መጽሐፍ ቅዱስን አንብቡ። እኔ እውነት ልንገራችሁ፣ እኔም ብቻ አይደለም እዚህ ያሉ ወገኖችም ከዚህም ውጭ ያሉ በሚሊዮን የሚቆጠር ትውልድ እየወጣ ወደ ወንጌላውያን አማኞቹ ጋር የሚመጣበት ምክንያት የመጽሐፍ ቅዱስን ትምህርት የጠራውን የወንጌሉን እውነት ጴንጤዎቹ ጋር ስለሚሰበክ ነው። ህዝብ ደግሞ ተጠምቷል። የእግዚአብሔርን የአምላኩን ቃል ማወቅ ይፈልጋል፣ መማር ይፈልጋል፣ እውነቱን መረዳት ይፈልጋል። ስለ ዘላለም ሕይወት ጉዳይ ከሞት በኋላ ስላለ ሕይወት ሰው እርግጠኛ መሆን ይፈልጋል። አንዳንዱ አስቤውም አላውቅም ይላል እንጂ እመኑኝ ምናልባት በየቀኑ ላያሰላስለው ላያስበው ይችላል። ሰው እንዴት ስለ ዘላለም ሕይወት እንዴት አያስብም? ከሞት በኋላ ስላለ ሕይወት እንዴት አታስቡም? ወገኖች የማታስቡ አስቡ። አይ ሳስበው እጨነቃለሁ ይላሉ። ምን ያስጨንቀሃል? የምትጨነቀው በእርግጥ ልትጨነቅ ይገባል፣ ግን መፍትሄም ጭምር ደግሞ አለ። ስታስበው እውነቱን ከሐሰት የምትለይበትንና ያንን የዘላለምን ሕይወት የምታገኝበትን እውነት የሚነግርህን የመጽሐፍ ቅዱስን እውነት ወደ መፈለግ ወደ መረዳት ትመጣለህ ማለት ነውና ጸጋና ሰላም ይብዛላችሁ። ተባረኩ። እንግዲህ ጥያችሁ ለወጣ ነው። እሺ እዩ፣ ለምን አትዝጋው አልከኝ? እኔ ለወጣ ስለሆነ ነው።
ብሩኬ ካለ አስተምረን እያለ ነው።
አይ ብሩኬ ብሩኬ የለም። ብሩኬ ኔትወርኩ አስወጥቶታል።
ብሩኬ የለም።
ብሩኬ ኔትወርኩ አስወጥቶታል።
በቃ አዎ፣ ጸጋ ይብዛልህ ኤርምዬ።
በኋላ ወይ ከከፈትክ እንትን እንላለን።
ተባረኩ። ጸጋ ይብዛላችሁ። Yeah.
ተባረኩ፣ ተባረኩ። ቅዱሳን ሁላችሁም tap tap ያደረጋችሁ ሁላችሁ ተባረኩ።
አሜን አሜን። Yeah, thank you ወገኖች።